መንግስት መሰረት ይፈታሉ ነው ያለ እንጂ እነዚህም ቦታዎች ከመጀመሪያውን በድርድሩ ላይ ለትግራይ ይሰጣለሁ አላለም። ፕሪቶሪያው ስምምነት አጨቃጫቂ ቦታዎች ይፈታሉ ነው ያለ። እና እኔ በፕሪቶሪያ ስምምነት አብይ ወይም የፌዴራል government ኡ ያልፈጸመው ምን ነገር አለ ብትል እኔ የሚጠበቅበት ሁሉ አድርጓል ብዬ ነው የማስበው እኔ።
Okay። ስለዚህ ታዲያ ያ ነገር በትክክል የፕሪቶሪያው ስምምነት ተግባራዊ ከሆነ እነ ደብረ ጽዮንና እነ ጌታቸው ረዳ ምን ያጣላቸዋል? ሁለተኛ እነ ጌታቸው ጊዜ አስተዳደሩ ለምን ያህል ጊዜ ነው የሚያስተዳድሩ? አሁን ጌታቸው ረዳ ትግራይን ለምን ያህል ጊዜ ነው የሚያስተዳድረው? እሱ ነገር አሁን አልተቀመጠም። So ስለዚህ ምን አጣላ? ሁለተኛ ኤርትራ አሁንም እንደገና ደግሞ የትግራይን territory ይዟል። እዛ ጋር border ላይ dispute አለ አይደለ? በትግራይና በኤርትራ። So ስለዚህ ያም አልተፈታም። ስለዚህ እንደዚህ አይነት mess ኦች ነገሮች ይታዩኛል። So ስለዚህ እስኪ የሚሆነውን ነገር ማየት ይሻላል። ግን consequence ኡ አደጋ አለው በጣም።
ኃይለ ኢየሱስ።
Okay፣ ቀጣይ ተረኛ።
ኃይለ ኢየሱስ፣ እኔ ስራ ጋር ስለሆንክ አንድ 3 ደቂቃ ተጠቅሜ ልውጣ ከፈቀዱልኝ።
ጥሩ ነበረ። ታሜ ባተታ ጥሩ ነበር።
እሰማችኋለሁ፣ ግን ማውራት አልችልም። እሰማችኋለሁ፣ ማውራት አልችልም።
ታሜና አንዳንድ ያነሳውለት ነጥብ ስላለ እዛ ላይ react አድርግና ከዛ ሳሊሳዊ ትቀጥላለህ።
አዎ፣ እኔ እሰማችኋለሁ። ይኸውልህ አሁን ከተነጋገራችሁት ከትግራይ ክልልና ከፌዴራል መንግስት በእነሱ መካከል የተደረገው ስምምነትና ምናልባትም በአማራ ክልል የሚንቀሳቀሱ ታጣቂዎች የሚጠይቁት አይነት ስምምነት ለእኔ መሰረታዊ የሆነ ልዩነት አላቸው በእኔ መረዳት። ምክንያቱም የትግራይ የፖለቲካ elite ኦችና የብልጽግና መንግስት በህገ መንግስታቸው ላይ ልዩነት አላቸው አይመስለኝም። ፖለቲካ ideology ያቸውም ተመሳሳይ ነው። ጠቅላይ ሚኒስቴር ወደፊት ሊሆን ይችላል ያሉትን ብሔርተኝነትን ወደ ብሔራዊነት ምናምን የሚባሉ መሸጋገሪያ እንትኖቹን ለጊዜ ያቆዩ፣ ግን በመሰረታዊነቱ ሁለታቸውም ከአንድ ፓርቲ የተቀዱ ከመሆናቸውም በላይ በ ethnicity ጉዳይ ላይ በ ethnic federalism በተለይ የኛው multinational type ብዙ ጊዜ የሚለው እሱን ነው። Multicultural ም አይደለም፣ multinational type ሆኖ ክልሎች በተለይ ክልል ውስጥ dominant የሆነው ethnic group hegemonic majority እንዲኖር ተደርጎ የተሰራ ፌዴራሊዝም ጉዳይ ላይ የትግራይ elite ና የብልጽግና elite ልዩነት የላቸውም በዚህ ጉዳይ ላይ። So ወደ ክልሎች ገብቶ የህዝቦችን ሊበራል መብታቸውን በማስጠበቅ ጉዳይ ላይ ስትመጣ ግን አማራ ክልል ከሚንቀሳቀሰው ኃይል ጋር ልዩነት አላቸው። ስለዚህ አሁን በትግራይ ክልል ውስጥ ያሉ elite ኦችና የብልጽግና መንግስት ያደረጉት ስምምነት ለእኔ የ elite ኦች ልዩነት ነበር። የ elite ኦቹ ታረቁ። መጨረሻ ላይ በትግራይ ክልል ውስጥ በተፈጠረው dissection እና በፌዴራል መንግስት ደግሞ በተለይ ትጥቅን ለማስፈታት የሚያስችል ባጀት የለንም ብሎ በግልጽ እስከ ኢታማጆር ያወሩት ጉዳይ ተያይዞ መጨረሻ ላይ እዚህ ደርሰናል። Okay። ስለዚህ
ግን እዚህ ላይ ታሜ እንትን address እንድታደርገው እፈልጋለሁ። በብልጽግናና በህወሀት መካከል ፌዴራሊዝሙን በሚመለከት ልዩነት የለም ባልከው ላይ እኔ ይህንን ነገር እንደገና ብታየው ደስ ይለኛል። ምክንያቱም ብልጽግና ሲመሰረት በተቃውሞ የወጣው ከህወሀት በምንድን ምክንያት ነው? በቁመትህና በወርድህ ልክ ትወከላለህ ሲባል ብልጽግና ላይ ውክልናው በህዝብ ቁጥር ይደረግ ሲባል እሱን ነው አንቀበልም ያሉት እኮ። ኢህአዴግን ወደ ብልጽግና በመቀየሩ ሂደት ላይ ድምጻቸው የእነሱ የሚሆነው ማለት ነው 5% ነው የሚሆነው ማለት ነው። ብልጽግና ውስጥ ከሶማሌ ወይ ከሲዳማ የበለጠ ድምፅ ሊኖራቸው አይችልም። በኢህአዴግ ጊዜ እነዚህ አራት አውራ እንትኖች ተብለው እኩል እኩል ድምፅ ነው የነበራቸው። ብአዴን፣ ኦህዴድ፣ ደህዴን እና እንትን ብአዴን፣ ደህዴን፣ ኦህዴድ እና ህወሀት አራቱ። ብልጽግና ግን በ population በህዝብ እንትን ነው ይሄ ውክልና ምዛ ፓርቲው ላይ። ፌዴራሊዝሙን ከህገ መንግስት አውጥቶ ወደ ፓርቲ ያስገባው ብልጽግና ውክልና የህዝብ ውክልና በሚመለከት ያንን አንቀበልም ነው ያሉት። እኔ ስልጣን ከለቀቁ በኋላ ፌዴራሊዝሙን በሚመለከት ያላቸው አቋም በፊት እንደነበረው ነው፣ ከብልጽግና ጋር ይስማማል በሚለው ላይ እኔ ከምን ተነስተህ ይህን እንትን እንዳልክ አልገባኝም።
ጥሩ እኮ ነው። አይ፣ በሀሳብ ደረጃ ልዩነቱ ይኖር ልዩነት አይደለም። By the way አንተ ያወራው ፌዴራሊዝሙን አይደለም፣ የፓርቲ አደረጃጃት ነው። ስለዚህ የፓርቲ አደረጃጃት ከፌዴራሊዝም ከታች ነው የሚሆነው። የሁሉ ነገር ዋናው ቁልፍ የአገሪቷ apparatus ኡ እንዴት ተሰራ ነው። በአገሪቷ apparatus ጉዳይ ላይ ሁለታቸውም ልዩነት የላቸውም። በፓርቲ አደረጃጃት ግን ልዩነት አላቸው። በፓርቲ አደረጃጃት በነገራችን ላይ እኛ እዚህ ማውራት የለብንም። የፓርቲ ህግ ነው። ወደ ቀኝም ወደ ግራም ሊሰለፉ ይችላሉ። ስለዚህ ትግራይ
Minority መሆናቸውን ተቀብለዋል ነው የምትለኝ? ህወሀቶች በፓርላማ ያላቸውን 27% ተቀብለዋል። ምንድን ምን ያጣላቸዋል በዚህ ጉዳይ ላይ ከአንተ?
Majority የሚባል ህዝብ የለም። ማንን ነው minority የምትለው? ትግራይ minority አይደለም።
አይ፣ relatively አሁን ካየኸው
ውሳኔ ሊያስተላልፍ የሚችል majority ኢትዮጵያ ውስጥ ስለሌለው ከትግራይ የተለየ ዕጣ ፋንታ የለውም ፓርላማ ውስጥ።
አይደለም። አሁን ለምሳሌ ኦሮሚያ ከደቡብ የተወሰኑ እንትኖችን alliance ፈጥሮ 50 plus 1 ማግኘት ቀላል ነው ለእንትን ለኦሮሚያ።
ትግራይ ለምን አይፈጥርም? አዎ፣ ትግራይ ለምሳሌ ይኸውልህ majority No፣ ይኸውልህ አሁን ትክክል ነህ።
percent ነዋ።
Position ልክ ነው። ትግራይ ይሄ በነገራችን ላይ በህዝብ አይደለም majority ራሱ የሚለካው በፖለቲካ ዓለም። ለምሳሌ ትግራይ 5% ይዞ ፓርላማ ገባ። ኦሮሚያ 178 መቀመጫ ከ547 32.5% ይዞ ገባ። ሁለታቸውም በፓርላማ በሆነ ጉዳይ ተለያዩ እንበል። አሁን በሆነ አጀንዳ ላይ ሲለያዩ የኦሮሚያ ክልል ተወካዮች እጅ አንሱ አይደለም የሚባለው ወይም የትግራይ ክልል አይደለም የሚባለው፣ ይሄንን motion የሚደግፈው ነው የሚባለው። የዛን ጊዜ ኦሮሚያ ራሱ ሶስት ቦታ ሊከፈል ይችላል። አየህ፣ ጨዋታው ፓርላማ ውስጥ የሚደረግ motion እንጂ የሚወስነው ህዝብ አይደለም። እጁን የሚያነሳው motion ኑን የሚደግፍ አካል ነው። Even
ገብቶኛል። ሀገሩ ላይ የሀገሩ issue ግን ብሔር እንደሆነ ይገባሃል። የእኛ ሀገር ፖለቲካ።
ገብቶኛል፣ ገብቶኛል። አንተ እንትን ልክ ነህ፣ ግን በጨዋታው ላይ motion
ላይ ያለውን ነገር ነው እንጂ አንተ እንዳልከው በሀሳብ የሆነ አከራካሪ ነገር ሲመጣ ሊለያዩ ምናምን ይችላሉ። ግን የኢትዮጵያ political መጫወቻ ካርታው አጀንዳው፣ አብዛኛው የሀገሩ አጀንዳ major ትልልቅ የሚባሉ አጀንዳዎች የብሔር ከሆኑ ኦሮሞ ወደ ኦሮሞ፣ ትግራይ ወደ ትግራዋዩ ይሄዳል የሚል ነገር ነው እንጂ አንተ ያልከው ሀሳብ ያስኬዳል ደረጃ።
አይደለም። Reality ው ላይ ግን መሬት ላይ እንደዛ አይደለም። ለምሳሌ ያ ከሆነ አንተ የምትለው ቢሆን ኖሮ ኦፌኮንና ብልጽግናን አናይም ነበር ኦሮሚያ ክልል ውስጥ። ራሳቸው የራሳቸውን ideology ይዞ ነው የመጡት። Only thing አንድ የሚያደርጋቸው አጀንዳ አይኖርም እያልኩ አይደለም። ለምሳሌ ቋንቋ ጉዳይ ላይ ብትመጣ፣ የኦሮሚያ ክልልን የኦሮምኛ ቋንቋ ላይ ብትመጣ ሁሉም የኦሮሞ ፓርቲዎች አንድ ሊሆኑ ይችላሉ። ያ ግን very rare case ነው ኢትዮጵያ ውስጥ። ለምሳሌ ኢሚግሬሽን ህግ አውጣ whatever፣ በአመት ምናልባትም በ50 ዓመት አንዴ ሁለቴ የሚወጣ አጀንዳ ነው የጋራ የሚያደርጋቸው እንጂ እያንዳንዱ ቀን ፓርላማ የሚያወጣቸው ህጎች አንዱን ክልል ብቻ ሳይሆን አንዱን ብሔር በተለያየ ቦታ የሚከፍል ነው። በዚህ case ከመጣ ደግሞ even ethnically ፓርላማ ውስጥ majority ህዝብ በሌለበት ሁኔታ ideology ነው የሚመጣው እንጂ የዛን ጊዜ አማራውም ኦሮሞም ለሁለት ይከፈላሉ፣ ለአምስት ይከፈላሉ። በአጭሩ እኔ ልል የፈለግኩት እንደውም እሱን አይደለም። በፌዴራሊዝም apparatus ኡ state ኦች በተመሰረቱበት መንገድ ላይ፣ በቃ ይችን ብቻ አስምርልኝ፣ ሌላ ጋር አትሄድ። State ኦች በተመሰረቱበት apparatus ውስጥ የብልጽግናና የኢህአዴግ የህወሓት መንግስት ልዩነት የላቸውም። በፓርቲ ውክልና ግን ልዩነት አላቸው፣ ግልጽ ነው። ግን ያ ፓርቲ ውክልና is not significant ለኔ። ለምሳሌ ህወሓት በ45 ይወከል ነበር፣ ኦሮሚያን በ45 ይወከል ነበር። ህወሓት በ9 ይወከል ነበር፣ ኦሮሚያ ክልል በ9 ይወከል ነበር። ያ ተከለከለና አሁን ደግሞ ያ አይነት ፉክክርና ልፊያ ያለበት ቦታ ቢኖር ኖሮ ትንሽ ለውጥ ያመጣል። ግን ህወሓት ደግሞ በብዙ ጎረቤቶቹ በተለይ ይህንን ፌዴራሊዝም በሚደግፉት ስለሚደገፍ የኦሮሚያን ያክል ተጽዕኖ ወይም majority ባያመጣ እንኳን at least resist ሊያደርግ የሚችል አቅም አለው። ግን ጨዋታው የእነዚህ ሰዎች ጦርነት መጀመሪያም ከመነሻው ideology አይደለም፣ የፓርቲ ልዩነትም አይደለም፣ የ personal ጉዳይ ብቻ አድርጌ ነው የሚወስደው። ይህንን በብዙ ምክንያት defend ሊያደርግ ይችላሉ። ዛሬ አንተ ሳለ ለእኔ አይበቃኝም። ስለዚህ ወደ ጉዳይ ልሂድ። ስለዚህ ግን አማራ ክልል የሚደረገው ጉዳይ basic difference አለው። ፌዴራል መንግስት ለውይይት ዝግጁ ነው ብለኛል ቅድም። እኔ አላምንበትም። እንደ ዝም ብዬ ለማለት ስለምችል አይደለም። ለምሳሌ ለምንድን ነው የማልል መሰለም? ለምሳሌ እስቲ ሁለቱ ሰዎች negotiation ገቡ እንበል። ከእስክንድር ነጋ ጋር ፌዴራል መንግስት negotiation ቢያደርግ expect የሚደረገው ምንድን ነው? ከ negotiation በኋላ ካልክ እስክንድር በከተማ በነጻነት ሊመላለሱ ይችላሉ። አዲስ አበባ መጥቶ በፓርቲ ተሳትፎ ምርጫ ሊወዳደር ይችላል። ከዛ ውጭ ሌላ ምንም ነጻ የሚያደርገው ነገር አይኖርም። ምንም። ለምን በለኝ፣ ልክ የኦሮሚያ ክልል አንዱ ኪም ሲመጣ ስልጣን ሰጥቶ አዲስ አበባ ውስጥ አስገቡ። ያ ኃይል ግን መጀመሪያ ጫካ የገባበትን ምክንያት ብትጠይቀው ይበሳጫል እንጂ አይመልስም። ለምንድን ነው ጫካ የገባኸው ብትል የራሱ የሆኑ ምክንያቶች አሉት። ያ አሳማኝ አይደለም፣ ሌላ ጉዳይ ነው። ግን አሁን ያ እነዚህ ጥያቄዎች ከብልጽግና ጋር ተስተካከለልህ ወይ ብትል ይበሳጫል እንጂ አይመልስም። እስክንድርንና ሌሎች ሰዎችን እኔንም ቢጠይቀኝ የብልጽግናን መንግስት የምንተችበት የራሳችን መንገድ አለ፣ የምንደግፍበትን መንገድ አለ። የአማራ ክልል ታጋዮች ወይም እዛ አካባቢ የሚዋጉ ሰዎች ነገሮቹ ላይ ጥልቅ እውቀት ይኖራቸውም አይኖራቸውም በ6 ዓመት ውስጥ የተደረገው ነገር ትልቅ አሻራ ሆኗል። እዛ አካባቢ ጭቅጭቅ ውስጥ እንዲገቡ ወይም እንዲዋጉ። እነዚህ ነገሮች ግን ከነዚህ እስክንድርም whoever መጥቶ ከፌዴራል መንግስት ጋር ቢፈራረም ፌዴራል መንግስት ያለውን አቋቋሙን perspective ን ይቀይራል ወይ ካልከኝ አይቀይርም ነው የምልህ። ፌዴራል መንግስት ደጋግሞ በጆሮአቸው የሚያወራው ምንድን ነው? በሰላም ግቡ፣ ብረታችሁን አስቀምጡ፣ በሚኖራችሁ ምርጫ ተወዳደሩና ካሸነፋችሁ አካሂዳሉ። ይህ እኮ normal ነው፣ መጀመሪያም የነበረው ነው። ከዚህ ግን የባሰ inflammation ስለነበረ ነው ወደ ጫካ የገቡት። ስለዚህ ፌዴራል መንግስት ጉዳዩ በተለይ አማራ ክልልና አንዳንድ አሁን ደቡብም አካባቢ የእኛ strong stand ኡ ምንድን ነው? ህገ መንግስት ችግር ያለበት ነው ብለን ነው የምናምነው። Entirely ማለት ነው። ህገ መንግስት የደቡብን ህዝብ አደጋ ውስጥ ይጣላል ብለን ነው የምናምነው። አማራ ክልልም ያ sense አለው። ስለዚህ ህገ መንግስታዊና ህጋዊ መሰረቱን ሳታስተካክል አገሪቷ በፌዴራሊዝም ስርዓት የተመሰረተችበትን መሰረታዊ apparatus ኡ ላይ ይሄ ወደፊት ከምርጫ በኋላ አሁን ኮሚሽን ምናምን የምትላቸው በተለይ በብልጽግና ፓርቲ የተመሰረተውን ለጊዜ እንደ አቆየውና እንደ ጥሩም ሊሆን ይችላል። እኔ እዛ ጋር ብቻ አላወራም። እነዚህ ነገሮች ሳይሆን በአስቸኳይ አገሪቷ በዚህ አይነት መንገድ መቀጠል አለባት፣ ብረት ይቀመጥ የሚል አቋም የለውም ፌዴራል መንግስት። ፌዴራል መንግስት በእጅ የያዝከውን ብረት አስቀምጤና ምርጫ ትወዳደራለህ፣ ከተማ ውስጥ በሰላም ትንቀሳቀሳለህ ይላል። በሰላም መንቀሳቀሱም ሌላ ጥያቄ ነው እሱ። ስለዚህ ይሄ ግን ለእኔ ለ negotiation ራሱን ያዘጋጀ መንግስት ነው ብዬ አልወስድም። ለምን ችግሩ ከዚህ ያለፈ ነው። ችግሩ እኮ targeted የሆነ መገደልና መፈናቀል አለ ህዝብ ላይ። Targeted የሆነ አንድን group figure አድርገህ ተከታትለህ ብዙ ችግር ውስጥ ነው ያለው። ብዙ ችግር አሁን እዚህ ተዘርዝሮ የማያልቅ። እነዚህ ነገሮችን ሁሉ ማስቆም የሚችለው ደግሞ apparatus ኡ ላይ ያለውን ችግር ስትፈታ ነው። የቆምክበት እሳተ ገሞራ ላይ ሆነ ከላይ ውሃ ዝም ብለህ ጭንቅላቴ ላይ ቢታፈስ ከስር ያለው እሳት እኮ አይቆምልም። ከስር ሌላ እሳተ ገሞራ አለ። ያንን እሳተ ገሞራን ለማጥፋትና ለማስተካከል መንግስት ራሱን ካላዘጋጀ በስተቀር ጫካ የገባው 50ና ወይም 10,000 20,000 ሰብስበህ ብታመጣ it doesn't make any difference የኔ ወንድም። ስለዚህ የኔ አቋም ያ ነው። ሌላ ግን በተለይ በኤርትራ ጉዳይ እኔ ፌዴራል መንግስት ነው የምለው በዛ ሲለመድም ይህንን ጉዳይ መፍታትም የሚችለው ማበላሻትም የሚችለው monopoly ኃይል ያለው ፌዴራል መንግስት ነው። ለምን ካልከኝ በ whatever means የሀገሪቷን ህዝብ አሳምኖ ፓርላማውን አሳምኖ ያለውን ችግር ግልጽ አድርጎ ነግሮ መሰረታዊ ህገ መንግስታዊና አወቃቀራዊ ችግሮች እስካልተፈቱ ድረስ ኢትዮጵያ ውስጥ በየሰፈሩ የሚንቀሳቀሰውን ኃይል ሰብስባ አዲስ አበባ ብታመጣ ምንም አይነት ለውጥ አያመጣም ኢትዮጵያ ውስጥ። ይህንን አስምርልኝ። ሌላ ጊዜ ሰፊ ጊዜ ሲሰጠኝ እያንዳንዱን ሄዳለሁ። ግን ወደ ኤርትራና ኢትዮጵያ ልሄድ። የኢትዮጵያ መንግስት ብርጌዴር ጀነራል አመንዶን አዲስ አበባ መያዙ የኤርትራ መንግስትን በፍጥነት ሌሎች እርምጃዎች ላይ እንዲወስድ ያደርጋል ላልከው ልክ ሊሆን ይችላል። ግን እኔ ሙሉ በሙሉ አልቀበልም። ለምን ካልከኝ አሁን ባለንበት ቁመና፣ ኢትዮጵያ አሁን ባለችበት ወታደራዊ አሰላለፍ ውስጥ ያለው ይሄ ሁሉ ትርምስ፣ የፖለቲካ ልዩነት፣ ብዙ ብዙ ምሳሌዎቹን አንስቼ መናገር እችላለሁ። Stable ከሆነችዋና እንደውም ደካማ ናት ከምንለው ኤርትራ በወታደር ኃይል እንኳን ብንሰለፍ ልናሸንፍ እንችላለን። ብዙ ስላለ ብዙ ዋጋ ግን እንከፍላለን። ያ ብቻ አይደለም። ከኤርትራና ከትግራይ አካባቢ ያለው ድንበር አካባቢ ያለውን ግልጽ ነው። ፌዴራል መንግስት የት ረግጦ ነው የሚያደርገው? ይኸውልህ ለኤርትራ መንግስት ስለዚህ እኔ ምንም ቦታ ይሰጣል ብዬም አላስብም። እንደውም የኢትዮጵያን እነዚህን የታጠቁ ኃይሎቹን በማስታጠቅ ሌላ ጭቅጭቅ ውስጥ እንዲያስገባ አዲስ አበባ ሌላ ነገር ፈጥረናል ነው የሚለው። በተለይ ደግሞ fragmented በሆነበት ጊዜ ኢትዮጵያ። ስለዚህ ብዙም እሱ አስጨናቂ አይመስለኝም። በተለይ የመጨረሻን ብዬ የሚጨርሰው ህወሓትና የአማራ ፋኖ የኔ እምነት ነው። ስህተት ሊሆን ይችላል። የኔ እምነት ወደፊትም አንድ አድርጓቸው ሊወስድ የሚችል ነገር አይኖርም unless otherwise አሁን መሬት ላይ ያለው status quo በተለይ ድንበር ጉዳይ ላይ ያለው በሌላ መንገድ እንዲፈታ ካልተነጋገሩ በስተቀር። ለምን በለኝ የብሔር ብሔር ተኮር ፖለቲካ ሁል ጊዜ እንዳየኸው identity ን ሽጠህ ነው mobilize የምታደርገው፣ identity ን ነው የምትቀሰቅሰው። ህወሓት እየሸጠ ያለው identity እኮ ወልቃይትና ድንበር አካባቢ አልተመለሰላችሁም፣ ተፈናቃዮች አልሄዱም ብሎ ነው አይደል? በተቃራኒ ደግሞ በታችኛው በኩል for last 27 years በውጭ ሀገር በለው በሀገር ውስጥ በለው በድንበር አካባቢ ህወሓት በኃይል የወሰደው መሬት የሚሉት ጥያቄ አላቸው። ሁለታቸውም ሊቀሰቅሱ የሚሉት ህዝባቸውን በዚህ ምክንያት ነው mobilize የሚያደርጉት። አየህ፣ ህወሓት አሁን ይህንን እየቀሰቀሰች አማራ ክልል ውስጥ ከሚንቀሳቀሰው ተቃራኒ ኃይል ጋራ አንድ አድርጌ እሰራለሁ ብትል ውሃና እሳትን አንድ አድርገህ ታፈሰዋለህ። አይሆንም። ስለዚህ አሁን መሬት ላይ ያለውን የድንበር ጥያቄያቸውን no፣ አሁን እስከ ዛሬ የመጣንበት መንገድ ስህተት ነው፣ በዚህ መንገድ እንፍታ፣ ሁለታችን ተጠቃሚ የሚያደርግ ነገር እናድርግ ብሎ እንዶ የብልህ አስተሳሰብ ይዞ ከመጡ አብሮ ሊሰሩ ይችላሉ። ያ chance ግን ለእኔ almost none ነው። ለምን ካልከኝ ethnically highly እንትን የሆነ center ነው ያ አካባቢ። ህወሓት የምትቀሰቅሰው እነዛን ቁርሾቹን ለህዝቦቿ እያወጣች ነው። ከታችም ያለው መሬት ተወሰደ በሚል ነው። ስለዚህ ይሄ ጭቅጭቅ አንድ ሆኖ እንዲሰሩ አያደርጋቸውም። የጋራ የሚወጋቸው ኃይል በቀላሉ advantage ኡን ይወስዳል የሚል ግምት ነው ያለኝ። አንድ ይሆናሉ የሚል ግምት የለኝም በእኔ በኩል። ሰዓታችሁን ብዙ ተጠቀምኩ። በጣም ይቅርታ አድርጉልኝ። አዳምጣችኋለሁ ከስር ሆኜ።
Okay, thank you። ለሌሎች እድል እሰጣለሁ። ብዙ ሰዓት ስለቆያችሁ ሳልሳዊ መሰለኝ።
Yeah፣ እኔ ነኝ። ይሰማል አይደል?
አዎ ይሰማል።
Alright። እስኪ እንደው ከተነሱት ሀሳቦች ወደ ዋና ሁለቱ ነጥቦች እመለሳለሁ። ግን አሁን ከኔ ቀደም ብሎ ሲናገሩ በነበረው ዙሪያ የሆኑ እንዲሁ አንዳንድ ነገሮች እንትን ማለት ፈለኩኝ። ሰውየው ካወራቸው፣ ስሙ ታሜ መሰለኝ፣ ከተናገራቸው almost ያወራቸው logical የሆኑ እና ይህ ከህግ perspective ስታያቸው ደግሞ ማለት ይሄ በጤናማ የፖለቲካ ስነ ምህዳር ሊያስኬዱ የሚችሉ ሀሳቦች ናቸው። Especially ከፓርላማ ውክልና ጋር በተያያዘው በእሱ ዙሪያ totally ከአንተ ጋር ነው የምስማማው። Because እሱ ታሜ ሲያወራው በነበረው አይነት የፓርላማ አደረጃጀት ቢኖር ኑሮ ሀገር እስካሁን ድረስ በገባችበት ምስቅልቅል አትገባም። ልክ እንዳለው የሆነ አንዳንድ single ፖሊሲዎችን ስታወጣ የግለሰቦችን perspective፣ የግለሰቦችን እይታ ምናምን የሚጠይቅ ነገሮች ሊመጡ ይችላሉ። ግን ሲያነሳ እንደነበረው የቋንቋ ጉዳይ አለ፣ ለምሳሌ የቦታ ጉዳይ አለ፣ ብዙ አይነት ጉዳዮች አሉ። እነዚህ ጉዳዮችን ፓርላማው የሚፈታበት መንገድ ነው። ለብሔር ምን ለምን ያደላል አይደለ? ለራሱ ለብሔሩ ነው የሚያደለው ማለት ነው። This means አብላጫ ቁጥር ያለው ሰው፣ አብላጫ ቁጥር ያለው ክልል or ብሔር ድምፅ ይዞ ይወጣል ማለት ነው። I think ሱራ mute እንዲያደርግ ነው።
Yeah፣ ያንተም ትንሽ ድምፅህ እንትን ነው። Headset ነው የምትጠቀመው? ምንድን ነው የምትጠቀመው? በደንብ ጥራት የለውም ድምፅህ ለእኔ ያንተ ራሱ ግን ቀጥል።
አሁን እንዴት ነው አለ?
አሁን ጥሩ፣ አሁን ይሻላል።
Okay። እና ምንድን ነው፣ ይሄ ጤናማ የሆነ የፖለቲካ ስነ ምህዳር ባለበት ሀገር ላይ of course ልክ ነው እዚህ የማያደርስም ነበረ። ነገር ግን እንዳነሳው critical የሆኑ ነገሮች ናቸው እንደዚህ እያጣሉን ያሉ፣ ገና ያልተፈቱ፣ ገና መፈታት ያለባቸው፣ የህግ ጉዳይ የሚፈልጉ፣ የፖለቲካ ጉዳይ የሚፈልጉ ብዙ ነገሮች አሉ ሀገሪቱ ላይ ልክ ለዚህ ምስቅልቅል ያበቃል ማለት ነው። እነሱ ደግሞ በምንድን ነው የሚወሰኑ? Okay፣ በህግ ይሄ በህዝብ ቆጠራ or ምናምን የሚባሉ ጉዳዮችን ለመፍታት of course ያን ላያስቸግር ይችላል። ግን መሰረታዊ የሆነ የህግና የፖለቲካ ጉዳዮችን ለመወሰን ፓርላማውን መጠቀም አይቀርም። ፓርላማውን ስትጠቀመው ደግሞ ቅድም ስለው ነበር፣ እሱ ራሱ የተጋጨ ሀሳብ ስታነሳ የአብላጫ ድምፅ ያለው እንትን ያሸንፋል። ከዛ በኋላ ወደ ምን ይሄዳል? እንደገና ጦርነት የሚወስድ ነገሮች ናቸው ማለት ነው። እዚህ ጋር በእሱ ዙሪያ እንደ ሀሳብ ስናነሳ እስክንድር በዚህ ሰዓት እኔ የማምነው ከብልጽግና ጋር ይቅርና ከሌላም ኃይል ጋር ከመደራደር ውጭ የተሻለ አማራጭ የለውም ነው። ለምን ካልክ መጀመሪያ አማራ ክልል ላይ especially ባህር ዳር ላይ አንድ አደረጃጀት ተፈጥሮ ብቅ አለ። እሱም አሁን ነው ወደ ጎጃም የወሰዱት። Because የአማራ ህዝባዊ ኃይል ተብሎ ሲመሰረት ከዛ ይሄ በአንድ አካባቢ ላይ የተመሰረተ ነው። ከሌሎች አካባቢ የተመሰረተ መጥቶ በግንባር ደረጃ ተመስርቶ በአራቱም አማራ ማዕከሎች እንደ ማዕከል ነው የአማራ ህዝባዊ ኃይል ብለን መምጣት ያለብን ወይም ደግሞ የአማራ አደረጃጀት መፍጠር ያለብን። ልጆቹ ግን ሲፈጥሩት የፈጠሩት እንደምታውቀው በቅንነት የአማራ ህዝባዊ ኃይል ውክልና የያዘ ነበር ይዘውት ሲመጡ በአደረጃጀት ደረጃ። ከዛ
አማራ ህዝባዊ ኃይል
በዛን ጊዜ መሪ የሚባሉት እነ
አማራ ህዝባዊ ኃይል የሚባለው ሀሳቡንም መጀመሪያ ያመጣ ነው እኛ ነን። እኔ ነኝ በዋናነት እንዲሁም ሀሳቡን ያነሳሁት የአማራ ህዝባዊ ኃይል የሚባለው።
I know, I know, whatever። የብልህ ሰው idea ምን መሰለህ፣ እኔ የማምነው ኃይልም ያምጠው ሳልሳዊ ወይ ማንም ያምጠው ጥሩ ሰው ያን የመጣለትን ቀና ሀሳብ ይዞ ለመተግበር የሚሄድበት ነው። By the way ያንንም በመሰረቱት እንደምታውቀው ታስረውበታል። እስር ቤት ላይ በነበረበት ጊዜ በተለይ በመሪነት ደረጃ ተቀምጦ የነበረው አርበኛ ዘመነ ካሴ እስር ቤት ላይ በነበረበት ጊዜ እስክንድርን ወስደ ነው ማለት ይችላሉ። ኃይሌ ወስደ ነው ማረሚያ ቤት ድረስ ውይይት አድርጎ፣ ይህን እንደው በስማ በለው አይደለም፣ በተግባር በአካል ከነበሩ ሰዎች ስለነበር ነው። በስማ በለው ሳይሆን በተግባር ከነበሩ ሰዎች እና ሂዶ ማረሚያ ቤት ሂዶ አውርቶት ተወያይቶ መጨረሻ ላይ ወደ ሌላ ሀሳብ ይዞት ሄደ። እዚህ ጋር አሁን እኔ ጉዳዩ የግለሰብ አይደለም፣ ገባህ? ዘመነን ካደው ያልካደው ምናምን ሳይሆን
ማለት አልገባኝም። ግልጽ አድርግልኝ። ማለት ህዝባዊ ኃይል የተመሰረተው በሰሜን ጦርነት ጊዜ ነው።
ውይይቱ ምን ነበር መሰለህ?
ያኔ ጦርነት ውስጥ ነበረ፣ እስር ቤት ነበረ።
በሰሜን ጦርነት ጊዜ
ማነው ስሙ እንትና በኋላ ተፈታ መሰለኝ እስክንድር አዲስ አበባ ከአዲስ አበባ።
እስክንድር እስር ቤት፣ ይኸውልህ፣ እስክንድር እስር ቤት ነበር አዲስ አበባ ፍኖተ ሰላም ላይ የተመሰረተው።
አማራ ህዝባዊ ኃይል ሲመሰረት ነው የምልህ። አሁን አንተ የምታወራው በኋለኛው ላይ ዘመነ ከታሰረ በኋላ ነው።
የአማራ ህዝብ
ግልጽ አድርገው ብዬ እኮ ነው timeline ሁሉ ተዘበራረቀ።
ልመጣልህ ነው። ፍኖተ ሰላም ላይ ህዝባዊ ኃይሉ ከተመሰረተ በኋላ finally ያው ጊዜ ላለመጨረስ ነው ጠርጠር ማድረግ ሞክረው። ከዛ ያ ሁሉ process ሄደ። ምን ተባለ? ዘመነ ካሴ ባህር ዳር ታሰረ፣ እስክንድር ተፈታ ማለት ነው። Then እስክንድር ወደ ባህር ዳር ወደ መጣው ይሄ ጸበል ነው ምናምን ገዳም ነው ያለው በሚባልበት ደረጃ ገና የደብረ ኤልያስ ውስጥ ጫፍ ላይ ሳይወጣ ነው የማወራህ እኔ። እሱ ያ በነበረበት ጊዜ ማረሚያ ቤት ሂዶ ለአማራ ህዝብ የተለየ አደረጃጀት አይጠቅመውም። ቃል በቃል የዘመነ ካሴ ያለውን ነው የምነግርህ። ለአማራ ህዝብ የተለየ አደረጃጀት አይጠቅመውም። እኔም መሪ የመሆን አባዜ የለብኝም። የአማራ ህዝብ ኃይል ተብለን የመሰረትነው አደረጃጀት አለ። እስኪው ቃል በቃል እስኪው እንደውም ያንተ መምጣት ለአማራም ለፖለቲካም ለመነሻችንም ለመድረሻችንም ለሆነው ለአማራም ለኢትዮጵያ ፖለቲካ ትግል ለታማኝነቱ ትጠቅመናለህ። ይህን ህዝብ ይህንን አደረጃጀት ያዙና ስማቸው መጥራት ከማልፈልጋቸው ሰዎች ከእናንተና ከእናንተና ጋር ተነጋግራችሁ ይህን ትግል ምሩት አላቸው አለው። በዚህ ደረጃ ተስማምቶ ነው የወጣው። አንድም የሀሳብ ልዩነት ያነሱ ሀሳብ የለም። ወዲያውኑ በሳምንቱ አደረጃጀት ፈጥሮ ወጣ። ከዛ በኋላ ይህ ምንድን ነው? በይፋ አላወጣውም አደረጃጀቱን፣ ግን ወደ መጨረሻ ከደብረ ኤልያሱ ወደ ደብረ ኤልያሱ ሊጠጋ አካባቢ አደረጃጀቱን ይዞት ወጣ። Finally ይዞት ሄደ። አሁንም እንዳልኩ የሸዋንና የጎጃምን ወይም ደግሞ የጎንደርን የወሎን ፖለቲካ አጠቃላይ እንደ አማራ ማዕከሉ አማራ የሆነውን ፖለቲካ ከሁለት ከፍሎታል። እውነት ለመነጋገር በእስክንድር ደረጃ በተለያየ መንገድ በጀቱ አለው እንዳልኩ እስክንድርና አሁን አሁን ነው የአብዛኛው ሰው እንትን እያለ የመጣው እንጂ በብዛት ተቀባይነት ያለው ሰው ነው እና ልክ ብዙ ከፈለው። Finally ግን አሁን ባለበት ደረጃ ህዝብ የሚረዳው empirical
እዚህ ላይ ግን ያልገባኝ ነገር ቆይ አይደለም፣ አሁን የአማራ ህዝባዊ ኃይል ሲመሰረት እስክንድር የለበትም። ሀሳቡን ስናነሳው እንዲሁም ዘመንም የለበትም። እኔ አዲሱና አስረስን ያነሳ ነው ሀሳቡን። መንግስት ሊወድቅ ስለነበረ መከላከያ ከትግራይ ሲወጣ አማራን የሚወክል ኃይል ያስፈልገናል ብለን አገሩ ሲፈርስ ሀሳብ ተነሳ። በኋላ ላይ እዛ እነ ማስረሻ እንትናሉ እነ ጋሹ ተነጋገሩበት። ዘመነን መሪ ያደረጉ። እንዲሁም ያኔ ዘመነን መሪ ሲያደርጉት ለምን አደረጋችሁት ብዬ ከብዙዎቹ ጋር ከዛ በኋላ ነው ብዙም የተኮራረፍኩት። Anyhow ዘመነ መጣ፣ ህዝባዊ ኃይል ተባለ። ህዝባዊ ኃይሉ ጠንክሮ በዚህ በአቀስታ ግንባር እና በዚህ በምንድን ነው በደብረ ታቦር ግንባር በጋሸና።
Specially በመርጦ ለማርያም ተሻግሮ።
በጋሸና በኩል በዚህ አንተ የምትለኝ በዚህ በመካነ ሰላም ያለውን ነው። እዛ ሁሉ እነ ፋኖ ኤፍሬም የሚባሉት መስዋዕትነት የሆኑበት ብዙ እንትን ተደረገ። ከዛ ሲመለሱ የፕሪቶሪያ ስምምነት ሲደረግ፣ እርቅ ሲደረግ፣ የህግ ማስከበር ዘመቻ ተብሎ ጎጃም ላይ ዘመቻ campaign ሲደረግ እንትና ተያዘ፣ ታሰረ፣ ከቤቱ አሳደዱት። በኋላ ላይ ባህር ዳር ተያዘ። አስረስ መርጦ ለማርያም ሄደ። በኋላ እስክንድር ሲፈታ ባህር ዳር ሄዶ ተፈቶ እነ ዘመነ ከመተሰራቸው በፊት አብሮ ሲገናኝ ነበር። ትዝ ይለኛል አቀባበል ሲያደርጉለት እሱ ይልቃል እና ማስረሻ ሁነው ድብ አንበሳ ሆቴል ነው ተገናኝተው እዛ ብዙ ነገር ተደረገ። እንትና ከታሰረ በኋላ፣ ዘመነ ከታሰረ በኋላ እስክንድር የተለየ አደረጃጀት አልፈጠረም እኔ እስከማውቀው ድረስ። እንዳልከውም ሄዶ ጠይቆታል። እያየሁት እኔም ሰምቻለሁ እዛ እስር ቤት ሲነጋገሩ እንደነበር። ግን ዘመነ ከታሰረ በኋላ ህዝባዊ ኃይሉ እንቅስቃሴው ተዳክሞ ነበረ እንደምታውቀው። በኋላ ላይ ግን የአማራ ህዝባዊ ግንባር የሚለው በየቦታው ፋኖ አምጾ ልዩ ኃይሉ ተበትኖ በየቦታው አመፅ ተደርጎ እንቅስቃሴ ሲደረግ በየቦታው ያሉትን ፋኖዎች በሙሉ አሰባስበን ህዝባዊ ግንባር የሚባል ፈጥሬያለሁ ብሎ አወጀ። ማን ነው? እስክንድር የውጭ ሀገር ተወካይ ሻለቃ ዳዊትን ሰይሜያለሁ አለ። ይህን ሲያደርግ አላማከረውም ብለህ ታምናለህ አንተ?
ይኸውልህ በግልጽ እኮ ነው አይደል? እኔ እንግዲህ የነበርኩ ማለት በተጨባጭ ልክ ይሄ እንዴት እንደምገልጽ አላውቅም። ቃል በቃል እንግዲህ ራሱ ዘመነ ያለው ነው የምነግርህ ሲለው ያለው ህዝባዊ ኃይሉ እኔ አሁን ያኔ ኃይሌ ሀሳቡን ያምጣው ህዝባዊ ኃይል ሲመሰረት አይመሰረት ሲመሰረት የህዝባዊ ኃይሉን ሀሳቡን ያምጣው ያምጣውን በወቅቱ ማውቀው እውቅና የለኝም። ግን ማንም ያምጣው ማን ዘመነ ለዛ ህዝባዊ ኃይል ይሄ ምንድን ነው በጠበቃነት የፊት አውራሪነቱን ሚና ይዞ ነው ለእሱ ሲነግረው የነበረው። ሌላ ኃይል አያስፈልግም። እስክንድር እስኪው ይህንን ኃይል ያዝና የአማራ ህዝብ ኃይል ብሎ የተመሰረተ አለ። እኔ እዚህ እስር ቤት ነው ያለው እስከምወጣ ድረስ መገናኘት የምንችልባቸው እንተና እንተና የሚባሉ ልጆች አሉኝ። በእነሱ በኩል እየተገናኘን ምረው ከእነንተና ከእነንተና ጋር እየተገናኘ ስማቸው መጥራት ማልፈልግ አሁንም ለስራ ያሉበት ቦታ ለእነሱ ስማቸውን ለመጥራት የሚያመች አሁን እስክንድርን ጠራ ማን ዘመንን ጠራው አስረስን ጠራ ነው ችግር የለውም። Already ህዝብ ያውቋል፣ መንግስት ያውቋል ያሉበት። እነዚህ ልጆች ግን አሁንም ያሉ ልጆች ስለሆኑ ስማቸውን መጥራት ስለማያስፈልግ እና እነሱን ይዘህ ምራ፣ ሌላ ህዝብ ሌላ ኃይል አምጥተን ለዚህ በመከራው ላይ ሌላ የመከራ ቀንበር አንጫንበት በዚህ ህዝብ ላይ በሚል ተነጋግሯል ሁለቱ። ከዛ በኋላ እንዳልከው ዘመነ የተፈታበት ሂደት ያው አንተ የምታውቀው ስለነበረ ትንሽ ሊፈነዳ የደረሰ የወጣት mob ነበረ። ያንን መንግስት ደረሰበት። በአንዳንድ ሰዎች ውሳኔ አማካኝነት ነው ዘመነ የወጣው። ዘመነ የወጣበት አጋጣሚ ያ ቅጽበት ስለነበረ ይህን ህዝብ ወጣ የተበተነው ልዩ ኃይል የማሰባሰብ እንትኑና ታማኝነት የነበረው ወጣቱ አይቶ ይከተለው የነበረው በወቅቱ እንግዲህ ሁለት ኃይል የተፈጠረ ነው። እስክንድር ይመራዋል፣ ዘመነ ይመራዋል። ያለው ኃይል ተገልብጦ የመጣው
ዘመነ የሚመራው ቆይ ቆይ ቆይ፣ ዘመነ የሚመራው ኃይል አልነበረም ሲወጣ። ህዝባዊ ኃይል የምትለው በስም ነው እንጂ በተግባር የለም ነበር። በተግባር ለየብቻቸው ፋኖ እንትን ሲወጣ እኮ በየብቻቸው ሲንቀሳቀሱ ቆይተው የጎጃም እዝ የሚባል ሁሉ ተመሰረተ እኮ። ይሄ ህዝባዊ ኃይል የምትለው በተግባር በተጨባጭ መሬት ላይ ይሄ ሰንሰለት ኔትወርኩ ምናምን ነገር አልነበረም። ስለማቅ ነው በደንብ አድርጌ። እነ ማንችም እዛ ባህር ዳር ላይ የባህር ዳር ዙሪያ ፋኖ ብለው ይንቀሳቀሳሉ። አስረስ የህዝባዊ ኃይሉን ሴል ትንሽ ይዞ የቆየ እዛ ምንድን ነው የአባይ ዘብ የአባይ ሸለቆ ዘብ ብሎ እዛ ነበረ። እነ ዝናቡ የደጋዳሞት ፋኖ ብለው ይሄ ማነው እነ ታዴ እነሱ ይማርና እነሱ የሚመሩት ደግሞ በዛ በደጋዳሞት እንቅስቃሴ ይደረግ ነበር። በተግባር ህዝባዊ ኃይል የሚባለው አልነበረም ነው የምልህ። እንትኑን በየራሱ መንቀሳቀስ ጀምሮ ነበረ። ከዛ የጎጃም ምን አሉ እነዚህኞቹ የጎጃም እዝ ነን ብለው ተሰባሰቡ። እና አስረስ ደግሞ የአማራ ህዝባዊ ኃይል የሚባለውን አስቀጥለው ዘመነ ሲመጣ ሁለቱም በጋራ እናዋር ተባሉ። በመሀል ግን እስክንድር ከንቱን ተደራቢ አልፈጠረም። በተግባር ስላልነበረ ነው። የህዝባዊ ግንባሩ ላይ እኔ ተቃውሞም ሲናገር አልሰማሁትም። እኔ ዘመነ በኋላ ከወጣ በኋላ እኮ የጋራ ደግሞ ህዝባዊ ሰራዊት የሚባል መሰረቱ አብረው አይደል ካስታወስክ።
ኃይሌ እንትን አናድርገው። ይሄ አሁን አንተን እኔ የማምንብህ ምንድን ነው ማምነው በኃይሌ የማምነው ምንድን ነው logic አለው፣ የአቋም ሰው ነው። በሚነሳ ሀሳቦች ላይ የሀሳብ የማመን ችግር አለበት ብዬ አላምንም። ኃይሌን እስካሁን ድረስ ከማንም ሰው ጋር በማደርገው ውይይትም ማለት ነው። እኔ አሁን የአቋም ጉዳይ እናድርገው። እስክንድር እውነት ለመነጋገር በወቅቱ ego ው ጫፍ የደረሰ ላይ ነበረ። አሁን ላይ ባለውም ደግሞ ወደ ድርድሩ እንዴት መጣ ወዳልከው እመጣበታለሁ። እኔ የአቋም ጉዳይ ማድረግ ስላልፈለግኩ ነው። ምክንያቱም የእስክንድር ሀሳብ በአማራ የፖለቲካ ህዝብ አደረጃጀት ውስጥ ገብቶ የአማራን የህልውና ችግር አለበት እንኳን ብዬ ባላምንም genocide ነው ያለው አማራ ህዝብ ላይ። By the way የህልውና አደጋ በትንሽ ቁጥር ላይ፣ ትንሽ ቁጥር ባለው ነገር ላይ ልክ ሊጠፋ የተቃረበ ነው። አማራ ማለት ሰፊ ህዝብ ነው፣ ትልቅ ህዝብ ነው። Genocide ተፈጽሞበታል። አዎ። ምክንያቱም identity ን ማንነትን መሰረት ያደረገ በግለሰብ ደረጃ ኃይሌ እንደዚህ ታስባለህ ተብሎ ኃይሌ መግደል በአስተሳሰቡ ያ genocide ስለሆነ የሞቱት ብዙ የተረሸኑት ሰዎች የተገደሉት እንደዛ ከሆድ ውስጥ እንደዛ ህፃን እስኪወጣ ድረስ እንደዚህ አሰቃቂ በሆነ ሁኔታ ውስጥ የተገደለ አማራ አማራ ነህ እየተባለ ስለሆነ ያ genocide ተፈጽሞበታል። So ይህን ህዝብ ለመታደግ የፖለቲካ የኢኮኖሚ ውክልናውን ከፍ አድርጌ ያሳድግለታሉ ለዚህ ህዝብ ብሎ ተቆርቁሮ እስከመጣ ድረስ ኃይሌም ያምጠው ሀሳብ፣ ከበደም ያምጠው ሀሳብ ሌላ አራት አምስተኛ አደረጃጀት ፈጥሮ አሁን የብልጽግና መንግስት መንኮታኮት በሚችልበት ደረጃ ፈተና ሆኖ ጠበቃ ሆኖ የመጣ እስክንድር ነው። By the way ለአማራ ህዝብ እንደ እንቅፋት ይታይ ከተባለ እውነት ለመነጋገር አውቆትም ይሁን ሳያውቁም ይሁን የአማራ ፖለቲካ እስካሁን ድረስ የተሻለ ሽግግር ማድረግ የሚችል የዚህ አገዛዝ መውደቅ ላለመውደቁ ደጋፊውን የመጣለት ከአማራ እስክንድር ነው። ምንም ጥያቄ የለውም። አሁን ለመደራደር እንዴት አበቀው ቃል ብዙ ልጆች ኃይሌ አይናቸው በጣም ብዙ ልጆች እየተገለበጡ ወደ አማራ ህዝብ አደረጃጀት የመጡበት ጉዳይ አለ። ወደ አማራ ህዝብ ኃይል አደረጃጀት የመጡበት የአማራ ህዝብ ኃይል የሚለውን ተውና ከእስክንድር ወጥተው አብረው ከሌሎች ወንድሞቻቸው ጋር ከአራቱ ማዕዘን ካለው የአማራ ህዝብ ጋር እንዲሁም በሌላ ቦታ ከሚመሰረቱ የፋኖ አደረጃጀቶች ጋር አብረው ሆኖ ለመታገል የመጡ ከእስክንድር የወጡ ልጆች አሉ። ቀላል የምትላቸው ልጅ አይደለም። By the way ሀብቴ ወልዴ ወንድሜ ነው። ወንድሜ ነው ስለ ይሄ በስጋ ምናምን አይደለም። ሲመጣ ወደ ከእስክንድር ወጥቶ ሲመጣ የሀብቴ ኃይል ማለት ጎንደር ላይ ካለው ቅቡልነት አንጻር አሁን ብዙ ሰዎችን ልንጠራ እንችላለን። እነ ባየቀን ነው ማለት ጎንደር ላይ ያላቸው ቅቡልነት ካላቸው ኃይልና ካላቸው ቅቡልነት አንጻር መጀመሪያ ከእስክንድር ጋር ተሰልፈው ወደ በኋላ ወደዚህኛው ህዝብ ኃይል ሲመጡ by the way በጣም አደገኛ ነው ለእስክንድር። ከሸዋም የመጡ ልጆች፣ ከወሎም ተለይቶ የመጡ ልጆች፣ ጎጃም ላይ የእስክንድር ኃይል የትኛው ቦታ ላይ ነው የእስክንድር ይችን ቦታ ተቆጣጠሪያታለሁ ብሎ የሚንቀሳቀስባት ቦታ የለም። ወሎ ላይ የማን ነው? የኮሎኔሉ ኃይል ነው የሚንቀሳቀስበት ቦታ ያለው። So ይሄ ሰውዬ either ይቅርታ ጠይቆ የአማራን ህዝብ ከእነዚህኞቹ ወንድሞቹ ጋር መሰለፍ፣ ካለዛ ደግሞ ይሄኛው ኃይል እየጎለበተ እንደ ስጋት ስላየው እሱ ወደ ብልጽግና የመለጠፍ ሂደት ነው የሄደው። ድርድር ለምን ተደረገ አልተደረገ በሚለው ጉዳይ ላይ እኔ በድርድር negative እይታ የለም። ለድርድር መቀመጥ ማለት በነገራችን ላይ ተስማምተህ መንግስት ሆንክ ማለትም አይደለም። ሀሳቦችን ይዘህ ትቀርባለህ። ሀሳብ ይዞ የሚመጣ መንግስት አለ። በእነዚህ ሀሳቦች ላይ ትነጋገራለህ። የሚፈጸምልህ ከሆነ ልክ የፕሪቶሪያው ስምምነት እንደሚሉት የህወሓትና የብልጽግና ድርድር by the way እሱንም ይቅርታ አድርግልኝና እነ ጌታቸው ልጠራልኝ ትችላለህ። ምክትል ርዕሰ መስተዳድሩ በዛ ድርድርም የዋናው cause ኡ አማራ ለአማራ ይሄ በስነ ልቦናም ይሄ አማራ የሆነ ይሄ ዘሩ ብቻ አይደለም ነው የሚፈልገው፣ ስነ ልቦና አማራ የሆነ አማራ ተወክሎበታል ብዬ አላምንም። ያን የፕሪቶሪያ ስምምነት whatever ግን እነ ጌታቸው ልጠራልኝ ነው። ብዙ ሰዎች አሉ አማሮች አልነበሩም አያሉ አይደለም። Whatever ግን
ፕሪቶሪያ አይ እንደው ስለቆየን ችግር የለም።
ልክ ሲዞ ሲመጡ
ሀሳብን አጠቃል ችግር የለም። እሺ።
እሺ፣ whatever ግን ያ ድርድር ተካሄደ። ምንድነው ድርድሩ? እነሱ ሊቀረብ አልቀረቡ በሚል በእስክንድር በኩል negative የለኝም። አነሳሱ ላይ ነው። አነሳሱ ችግር ያለበት ነው። ሌላው መጨረሻ ላይ መምጣት የምፈልገው በኤርትራና በኢትዮጵያ ጉዳይ ስለተነሳችው ነገር መነሳት እፈልጋለሁ። ኤርትራ ኃይሏንም ከፕሪቶሪያው ስምምነት ውጪ ከትግራይ አካባቢዎች አሉ የሚል ነገር አለ፣ ይነሳል። ህወሓትን ማስነሳት ይፈልጋል። By the way መንግስት የብልጽግና መንግስት ኃይል እንዲነሳ ይፈልጋል፣ ጠይቋል በተደጋጋሚ። ነገር ግን መጀመሪያም የብልጽግና መንግስት ማንን ይዞ ኃይል ብሎ ውጊያ ለመክፈት ሞክሮታል እኮ በፕሮፓጋንዳው።
በፕሮፓጋንዳ ሞክሮታል። ኤርትራን ልክ እንደዚህ እናደርጋለን ምናምን እነ ጌትነት አልማው ሲያወሩት የነበሩት የምናስታውሰው ፕሮፓጋንዲስቶቹ፣ የብልጽግና ተቀላቢዎቹ በእነሱ በኩል ጦርነቱን ለመሄድ በጣም ብዙ ነገር ሂደውበታል። Finally ግን ከዚህኛው ከአማራ ከሚባለው በኩል ያለው መልስ "No, my first enemy ብልጽግና" የሚል ነገር ይዞበት ሲመጣ ነው አቅም እንደሌለው ሲያውቁ የተወ ማስፈጸም ስላልቻለ ነው። So የኤርትራ ኃይል ከየትኛውም የኢትዮጵያ ኃይል ጋር እንዳልከው የህልውና ስጋት አለብኝ ብሎ በኢትዮጵያ መንግስት የህልውና ስጋት አለብኝ፣ ትንሽ ሀገር ትንሽ ህዝብ እንደመሆኑ መጠን በኢትዮጵያ መንግስት የህልውና ስጋት አለብኝ። By the way ትንሽ ህዝብና ትንሽ መንግስት ቢሆን በደንብ የተደራጀ ህዝብ ነው። በደንብ የተደራጀ ኃይል ነው ያለው። So ይህ ኃይል የብልጽግና መንግስትን እንደ ስጋት ከቆጠረው አማራ ክልል ካለ አደረጃጀትም ጋር ይሁን ኦሮሚያ ክልል ካለው አደረጃጀትም ጋር ይሁን የፖለቲካ ወይም ደግሞ የፖለቲካ ድርድር ሊያደርግ ይችላል። ይሄ የጠላት የጠላት ምንድነው የሚባለው ደረጃ ወዳጅ ነው እና ጠላት የጋራ ጠላት ለመጣል በትብብር ሊጠቀመው ይችላል ማለት ነው። So ይህ ነው። ከዚህ ውጭ እውነት ለመነጋገር ኃይሌ ይችን አንዲት አረፍተ ነገር ብቻ ብዬ ልውጣ። የአማራ ክልል ፖለቲካ ወደ አንድ እየመጣ ነው። ወደ አንድ ይመጣል። የአማራ ህዝበ ኃይል የሚባለው አፈጣጠር ውስጥ ያንተ ሀሳብ ድጋፍ ምን ካለበት እመነኝ የምትኮራበት ጊዜ ይመጣል። እነዚህ ልጆች በደንብ አድርገው እየሰሩበት ነው። Ego ያለባቸው ልጆችም እየለቀቁት እየሄዱ ነው። እመነኝ ዘመነን ከስልጣን አውርደህ በቅርበትም ስለማወቁ ዘመነን ልቀቀውና ይህንን የህዝብ ኃይል መሪ ልቀቅና የህዝብ ግንኙነት ወይም ደግሞ ተራ አባል ሆነ ታገል ብትለው ለመታገል ዝግጁ ነው። እና ማስረሻ እና አስረስንም የምታውቃቸው ናቸው። እና ሀብቴን ብታመጣቸው ሀብቴን የምትሰጠውን ቦታ አይደለም የሚፈልገው፣ የሚይዛትን የትግል መስመር ብቻ የሚይዙ የሚያምኑ ልጆች ናቸው። እመነኝ ቀና ልጆች የተሰባሰቡበት ነው። ከእግዚአብሔር ጋር በቅርቡ ለውጤት እንደርሳለን ብዬ አምናለሁ። ድል ለተገፋው ለአማራ ህዝብ።
Okay, thank you፣ እናመሰግናለን። አሌክስን እስኪ እንስማው። አንተ ጋር በኋላ ልመጣለህ ያነሳቸው ነጥቦች ላይ አሌክስ አለ።
ጥሩ፣ አመሰግናለሁ አለሁ። Okay፣ እንግዲህ ከአማራ ክልል ልጀምርና then የትግራይንም የኦሮሚያንም አጠቃላይ ደግሞ የኢትዮጵያና የኤርትራን ጉዳይ እናነሳለን ማለት ነው። አማራ ክልል ላይ ያለው ጉዳይ እንግዲህ ላለፉት 2 ዓመታት የነበረው የጦርነት ሂደት ነው። በዛ ውስጥ የፋኖ ኃይል ጉልበቱን እያፈረጠመ ትላንት ከነበረው የአቅም balance አሁን ላይ ተገዳዳሪ የሆነበትና ምናልባት የክልሉ መዋቅር ሙሉ ለሙሉ በሚባል ደረጃ የተቆጣጠረበት፣ at least በመሬት ደረጃ የተቆጣጠረበት ሁኔታ ነው ያለው። At least 80% ይሉታል እነ እስክንድርም፣ 80%ቱን የፋኖ አደረጃጀት ተቆጣጥሮታል ይላታል። በእነ አስረስም በኩል የሚቀርበው ተመሳሳይ የቁጥር ሁኔታ ነው ያለው። ግን ዋናው ጉዳይ መከላከያ ያለው የአቅም ጫና ነበረ አማራ ክልል ላይ ትልቁን ለውጥ ሊፈጥር የቻለው። እሱንም በክልሉ ጥሪ መሰረት ነው የገባው የመከላከያ ኃይል። ያም ደግሞ more እየተዳከመ ያለበት ሁኔታ ነው። እንግዲህ ሁለት ነገር ነው ያለው። የመከላከያ መዳከም ሁለት ነገር ነው ይዞ የመጣው የፋኖ ኃይል ላይ። አንደኛው ራሱ የመከላከያ ኃይል በሎጂስቲክ መዳከም፣ በሰው ኃይል መዳከም፣ የክልሉን አስተዳደር ማስጠበቅ አለመቻል። ይህንን ጀነራል አበባው ታደሰ በተደጋጋሚ ጊዜ ተናግሮታል። ባለፉት 6 ወር 7 ወር በተደጋጋሚ ጊዜ መሮናል ማለት እነዚህ ብአዴን ባለስልጣኖችን ጠባቂዎች ነው የሚመስለው እዛ ውስጥ ገብተን የሚል። ከዛ ደግሞ በሂደት አሁን ጀነራል ማን ነው አለምሸት ደግፌ እነሱም እየገለጹት ነው። አሁን ደግሞ የኦሮሞ ጀነራልም በግልጽ ፓርላማ ላይ በቀደም የተናገሩት አለ። ህይወታችን እየጠፋ ነው፣ አላግባብ መስዋዕትነት እየተከፈለ ነው። በሁለቱም ንጹሐንም እየሞተ ነው፣ እኛም እየሞትን ነው። ይሄ ነገር የ political መፍትሄ ነው እንጂ በእኛ የሚመጣ መፍትሄ አይደለም ብለው በግልጽ አስቀምጠዋል። እና አንደኛው ጉዳቱ ይሄ በዚህ ያህል ደረጃ መከላከያ ጉዳት እየደረሰበት ነው። ሁለተኛው ደግሞ የፋኖን ኃይል እያስታጠቀ ነው። እንግዲህ የፋኖ ኃይል እንደሚታወቀው የጎረቤት ሀገር አይረዳውም፣ የውጭ አካል አይረዳውም። የአማራ ህዝብም በመሳሪያ እየረዱ አይደለም። የውጭ ያለውም የገንዘብ አቅም ይሄን ያህል ነው እስካሁን ፋኖ ላይ ከደረሰው። ምናልባት አብዛኛው ጊዜ ህዝቡን ነው ሲረዳ ያየ ነው። ከዛ ውጭ ልብስ ማልበስ ምናምን ካልሆነ በስተቀር በመሳሪያ ደረጃ ይህን ያህል የሚባል ፋኖን ያስታጠቀ ኃይል የውጭም የሆነ የአማራ ልጅ በዲያስፖራም በኩል የለም። ስለዚህ መከላከያው ነው እያስታጠቀ ያለው። ያ ሁላ አቅም የተፈጠረው በመከላከያው ነው ማለት ነው። ስለዚህ ይሄ ሁለት ነገር ነው እየፈጠረ ያለው። ይሄ አካሄድ የኦሮሞን ህዝብ እያሰጋው ነው። ይሄ አካሄድ የትግራይን ህዝብ እያሰጋው ነው። ይሄ አካሄድ ሌላውን ህዝብ እያሰጋው ነው ማለት ነው። ስለዚህ ለፋኖ double win ማለት ነው። ጠላቱን እያዳከመበት ነው፣ ሁለተኛ እየታጠቀበት ነው። አሁን እዚህ ጋር ነው ትልቁ ችግር የተፈጠረው። ፋኖ ይዞት የመጣው እንቅስቃሴ ምንድን ነው galvanize እያደረገ ያለው? ጥቃት ብቻ ነው ወይ? ህልውና አደጋውን ለመከላከያ የወጣበት አመክንዮ ብቻ ነው ወይ? ወይስ ሌላ driving force አለው ወይ ነው። አሁን እዚህ ጋር በጣም ልዩነት ያለን፣ ሁላችንም አማራዎች ነን፣ ግን driving force ከአንተ ጋም ያለን ከነ እስክንድር ጋም ያለን፣ ያው እነሱ at least መሬት ላይ ወርደው ነው፣ ግን አዲስ አበባም ያለው፣ በዲያስፖራም ያለው፣ ምሁራንም የሆነው ያልተማረውንም የለያየው እዚህ ጋር ነው። Driving force ኡን ላለመቀበል የሚደረግ ጥረት ነው። ወይም አንዳንዶቹ በስነስርዓትም አልገመገሙትም። ብሔርተኝነት የሚለው ነገር ጎልብቶ መጥቷል በአማራ ውስጥ። እንግዲህ አማራ ብሔርተኝነትን ለማስቆም ሲታገል የሚታወቅ ህዝብ ነው። ሌሎችን ሲወቅስ የነበረ ነው። ለምን ብሔርተኛ ሆኑ፣ ለምን ብሔርተኝነትን በመዋቅር ደረጃ ስልጣን ላይ ሆነ ሲል የነበረ፣ ሲቃወም የነበረ ህዝብ ነው። ከዛ ተከርብቶ ባለፉት 5 ዓመታት ማለት ይቻላል፣ በተለይ አብን ከመጣ ጊዜ ጀምሮ ነው፣ አሁን ደግሞ militant የሆነ ብሔርተኝነት የተፈጠረበት ሁኔታ ነው። ምሁራኑም ትንሹም ወጣቱም እንደ እኔነቱ አዲስ አበባ የተወለደውም በውጭ የሚኖረውም አማራ፣ ክፍለ ሀገር የሚኖረውም አማራ ብሔርተኛ የሆነበት ጊዜ ነው። ይሄ driving force ኡ ነው። አሁን ይሄ መንግስትንም ለመገዳደር ፋኖ የሆነ፣ የአማራን ህልውናንም ለማስቆም ፋኖ የሆነውንም ኃይል እንደነ ጌታ አስራደ፣ እንደነ እስክንድር ነጋ ያሉ ኃይሎችን ራሱ ያስደነገጠ ነው። ትግል ውስጥ ሆነው ይደነግጣሉ በአማራ ብሔርተኝነት እንቅስቃሴ። So ይሄ እንቅስቃሴ ድርጅት ለማዋለድ በነበረው እንቅስቃሴ ላይ በጣም ተንጸባርቋል። የምታስታውሱ ከነበረ እነ ኮማንደር አሰግድ
ብሔርተኛ አይደሉም ነው የምትላቸው እነዚህ ፋኖንን?
እነዚህ ብሔርተኛ አይደሉም፣ ብሔርተኛ ነው የሚታገሉ ናቸው። ብሔርተኛ የሚያስፈራቸው ናቸው። የብሔርተኝነቱ ጉዞ ከቀጠለ ነገ ከነገ ወዲያ ከሌላው ማህበረሰብ ጋር አያኗኑረንም። እነሱ aspire የሚያደርጓት ኢትዮጵያ አሁንም ድረስ intact ሆና ትቀጥላለች ብለው የሚያምኑ ናቸው እና
በጌታ አስራደና በዘመነ መካከል ወይ በእስክንድርና በዘመነ መካከል ያለው ልዩነት በአማራ ብሔርተኝነት ዙሪያ ምንድን ነው ብለህ ነው? ይህን ግልጽ አድርግልኝ።
አርበኛ ዘመነ ካሴ በዋነኝነት የአማራ ትግል መመራት ያለበት፣ የአማራ ትግል መቀጠል ያለበት በአማራነቱ ተደራጅቶ የአማራን ህልውና በማረጋገጥ አጀንዳ መጠመድ አለበት ይላል። የቀረው ጉዳይ ultimately ይህንን ስርዓት ከጣልን በኋላ ከሌሎቹ ብሔር ብሔረሰቦች ጋር የሚወሰኑ ውሳኔዎች ከሚሆኑት ነገሮች አንደኛው የዚህ የመንግስት አወቃቀር የ ethnic federalism ይሁን የዜጋ civic nationalism ይሁን የሚለው የህዝቦች የሌሎቹ ጋር የምታደርገው ድርድር ነው። ከኦሮሞ ህዝብ ጋር፣ ከሌሎቹ ከትግራይ ህዝብ ጋር፣ ከጉራጌ ህዝብ ጋር የምታደርገው ውሳኔ ነው። የዚህ የ constitution ም ጉዳይ ልክ እንደዛው፣ የክልል አወቃቀሮችም ልክ እንደዛው ከሌሎች ጋር የምትወስነው እንጂ አሁን ካለው መንግስት ጋር የምትወስነው ጉዳይ አይደለም። አሁን ያለው መንግስት total regime change ነው ብሎ ነው የሚያስብ ዘመነ ካሴ። እነ ጌታ አስራደና እነ እስክንድር ነጋ የአማራ ችግርም ሆነ የኢትዮጵያ ችግር በዋነኝነት የህገ መንግስቱ የአወቃቀር እና የክልል አወቃቀር እና የህገ የ ethnic federalism ኡ ነው። ስለዚህ ይሄ የስርዓት ለውጥ ከመጣ፣ የ regime change አይደለም እነሱ የሚሉት፣ የስርዓት ለውጥ ነው እነሱ የሚያሳስባቸው። ስለዚህ አብይ አህመድ አሁን እንደምታዩት እየተሸነፈ ነው። ቅድም በገለጽኩበት እነ እስክንድር ነጋ በአማራ ትግል ውስጥ ቅቡልነት እያጡ ነው። አብይ አህመድ በኢትዮጵያ የትግል እንቅስቃሴ ውስጥ ቅቡልነቱን ወይም ደግሞ አቅሙን እያጣ ነው። ስለዚህ ሁለት ተሸናፊ ቡድኖች እንትናቸውን ያወርዳሉ ማለት ነው። የመደራደሪያ ነጥባቸውን ያስቀምጡና somehow compromise ያደርጋሉ። በዛ ውስጥ አብይ አህመድ እስከዛሬ የቆመበትን ground አሳልፎ ይሰጣል ማለት ነው።
ስለ አብይ ተውና
ልመጣ ነው። እንዴት እንደሚያገናኝ ልነግርህ
አልቻልክም። የሁለቱን difference የነ እስክንድርና የነ
ነገርኩህ እኮ፣ በዋነኝነት በእነ እስክንድር በኩል ያለው regime change ን አይደለም እየታገለ ያለው፣ የስርዓትን ለውጥን ነው እንጂ የመንግስት ለውጥን አይደለም። ትናንትና ራሱ space ላይ መጥቶ Twitter space ላይ በግልጽ ነው ያስቀመጠው። የመንግስት ለውጥን አይደለም እነሱ እየታገሉ ያሉት። የመንግስት ለውጥ በሂደት በዲሞክራሲ አሁን እጅ ላይ ባለው ነገር የምታስፈጽመው እንጂ totally የኢትዮጵያን ቀጠናዊ ትስስር በሚያሳጣ መልኩ እስከ መጨረሻው ሙጥጥ አድርገህ የምትታገልበት አይደለም። ምክንያቱም እሱን በማድረግ process ውስጥ ኢትዮጵያ ልናጣ እንችላለን ብሎ የሚያስብ ነው። እና አርበኛ ዘመነ ካሴ ደግሞ በዋነኝነት የሚያሳስባቸው የአማራ ህልውና፣ የአማራ ህዝብ ህልውና ነው። ስለዚህ ይሄ purely የብሔርተኝነት ለኦሮሞ ህዝብ የኦሮሞ ታጋይ አለው።
Clear ግን አላደረክልኝም። አሁንም ለምን መሰለህ፣ አንድ ይሄ የመንግስትና የስርዓት ለውጥ የምትለው ከባዱ እንዲህ የስርዓት ለውጥ ነው። ስርዓቱ ማለት ህገ መንግስቱ ምን እሱን ቀያየርከው ማለት መንግስቱ ይቀየራል ማለት ነው። መንግስት በምርጫ በድምፅ ምርጫም ሊመጣ ይችላል። ብልጽግና ምናምን ማንም ሊመጣ ይችላል።
እሱን ነው የምልህ እኮ አየህ፣ በእነ አርበኛ ዘመነ ካሴ ያለው መንግስቱን መናድ ነው።
ከባዱ ግን
አሁን ያለው መንግስት ቁጭ ብለህ የምትደራደረው መንግስት አይደለም።
እኮ ስራ አይደለም።
በትክክለኛ የህዝብ እኩል
የእነ እንትና እኮ እንትን እኮ high እኮ ነው ባሩ የነ እስክንድር አሁን በምትለው ስርዓት ከጠየቁ ቆይ ስርዓት ለመለወጥ እኮ መንግስት መለወጥ አለብህ።
እሱ አሁን የ priority ጉዳይ ነው ማለት ነው።
ስርዓት ለመለወጥ መንግስት መለወጥ አለብህ። ግን እኔ ቆይ
መንግስት ለመለወጥ አይደለም እነ እስክንድር ነጋ የሚታገሉት ነው የምልህ እኮ ስርዓቱን እንጂ አሁን ባለው መንግስት ውስጥ
ቆይማ አሁን እኔ ቆይ ስለ መንግስት መለወጥ ለጊዜው ላቆየው እመለሳለሁ። መጀመሪያ አንድ ጥያቄ ጠይቄሃለሁ። የአማራ ብሔርተኝነትን በሚመለከት እነ እስክንድር የአማራ ብሔርተኛ አይደሉም፣ እነ ዘመነ የአማራ ብሔርተኛ ናቸው ለማለት የአማራ ብሔርተኝነትን የሚያዩበትን መንገድ ስለ መንግስት ለውጥ የአማራ ብሔርተኝነትን define ያደረጉበት መንገድ የነዘመንና የነ እስክንድርን አስረዳኝ ነው ያልኩህ። የነዘመነ ነግረኸኛል።
ነገርኩህ እኮ የአማራ ብሔርተኝነትን እና አርበኛ ዘመነ ካሴ የሚያዩት የአማራን ህልውና ከተደቀነበት የህልውና አደጋ በመቅረፍ አማራ በሱ ልኬት በቁመቱ ልክ አማራዊ ውክልናውን በኢትዮጵያ ማዕቀፍ ውስጥ የአማራን የቡድን መብት ማስጠበቅ ላይ ነው የሚያተኩሩት። ይሄ ነው የነ አርበኛ ዘመነ ካሴ በእኔ ግምገማ ያላቸው
በዚህ ላይ የእነ እስክንድር አቋም ምንድን ነው? አሁን ባልከው ጉዳይ በዚህ ጉዳይ
የነ እስክንድር አቋም እንደ አማራ ተደራጅተው ነገር ግን የአማራ የትግል ጉዞ ሌላውን ያማከለ፣ የኢትዮጵያን ህዝቦች ያማከለ፣ የዚህ civic nationalism የሚባለውን ወይም ደግሞ የግለሰብ መብትን ላይ ያተኮረ የትግል እንቅስቃሴ፣ የክልል አወቃቀርን የማይቀበል፣ ክልል አወቃቀር መፍረስ አለበት። ይህንን ገና በመጡ በሳምንቱ ወይ በሁለተኛው ሳምንት እነ የውጭ ተወካዮቻቸው በነበሩበት ሰዓት እነ አቶ ኡመር ሺፋ እና እነ ሻለቃ ዳዊት በግልጽ የአማራ ህዝባዊ ግንባር mission statement ተብሎ ስድስቱ mission statement ኦቹ አንደኛው ይሄ ነበር የተቀመጠው። ስለዚህ ይህንን የክልል አወቃቀርን ማፍረስ የሚፈልግ፣ የዜግነት ፖለቲካን ማራመድ የሚፈልግ፣ የ ethnic federalism ን የማይቀበል፣ ይሄ ችግር ነው፣ አሁን ላለው የአማራ ችግርም ሆነ ለኢትዮጵያ ችግር ትልቁ ጠንቅ ይሄ ነው ብሎ የሚያምን ቡድን ነው ማለት ነው። ስለዚህ ይሄ ገና በትግል መስመር አሁን ባለው ይሄን ከስርዓቱ ጋር በምታደርገው የጉልበት ለመጣል በምታደርገው ትግል ውስጥ የትግል መስመራቸው ራሱ ልዩነት አለው ማለት ነው። አንደኛው የብሔርተኝነት ነው እንዳልኩ አማራ ተኮር ነው።
Okay፣ ጥሩ ጥሩ።
የአማራን ህልውና ማረጋገጥ ነው። እነ እስክንድር ነጋ
ይህንን እነሱ አይ ጥሩ ነው ያነሳኸው። አሁን በምትለው መንገድ ከሆነ የሚያዩትኝ ለምንድን ነው አማራ ብለው የሚታገሉትኝ? አማራ ክልል አማራ ብለው ለምን ይታገላሉ?
ያው ትልቅ ችግር ያደረገው ይሄ ነው። እነ እስክንድር ነጋ የትግላቸውን center ለምንድን ነው አማራ ክልል ያደረጉት? አይደል እንዴ?
አይ እኔ እኮ ያየሁትኝ እነሱ የሚሉትኝ ለአማራ ህልውና እንታገላለን፣ የአማራ ህዝብ genocide ተፈጽሞበት የህልውና ችግር አለበትኝ፣ አማራው በአማራነት ተደራጅቶ ህልውናውን ማስከበር አለበት ነው።
Ultimately
ይሄ ደንበኛ የአማራ ብሔርተኝነት አቋም ነው። ከነ ዘመነ ጋር ተመሳሳይ አቋም ነው። ይህንን ነው የማየው እኔ። እነዚህ እነ ጌታ አስራደም እነዚህ እነ እስክንድርም ሲናገሩ የምሰማው ይህን ነው። ኢትዮጵያን በሚመለከት በኋላ ነገ ከኢትዮጵያ መገንጠል የሚል አቋም የላቸው። Self determination የሚባል አቋም የላቸውም
ሁለቱም የላቸውም። ሁለቱም የ secessional የላቸውም።
የላቸውም።
Secessionist
አዎ ለዛ እኮ ነው አሁን የአማራን ህልውና በሚመለከት ተመሳሳይ አቋም ናቸው ናቸው።
No, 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 no፣ እንደዛ ስለሆነ ምን secessionist ስላልሆኑ ልዩነት የላቸውም ለማለት ነው።
Premise ኦቹ ተመሳሳይ እኮ ነው። የእስክንድርም የዘመነ የአማራ ህዝብ የህልውና አደጋ ተጋርጦበታል።
ችግሩ ይሄ ነው። የእነ እስክንድር ነጋ ጄፍ ፒርስ ጋር የነበረው interview ራሱ ተመሳሳይ ጥያቄዎችን የጫረ ነው። Even ለጄፍ ፒርስ surprising የሆነ ነው። የአማራን ህልውና ቀርፋለሁ ስትል automatically ብሔርተኝነትን ወገንተኝነትን እያሳየ ነው ለአንድ ብሔር።
አዎ ይሄን እኮ ነው የምልህ፣ ብሔርተኛ ነህ by default።
ችግሩ ይሄንን ወገንተኝነትን ተጠቅመክ የሌላውን ችግር እቀርፋለሁ የሚል message መላክ ነው። ምክንያቱም የምትታገለው አካል የወጣበት የብሔር ማንነት አለው። ሌላ የብሔር ማንነት ያላቸው፣ ካንተ እኩል የህዝብ ቁጥር ያላቸው፣ ካንተ የትግል መስመር የተለያዩ፣ ነገር ግን አንተ ያንተን ህዝብ፣ ያንተን ወገንተኝነትን ያስቀውን ህዝብ ተጠቅመህ ነፃ አውጣችኋለሁ የምትለው message does really make sense?
እነሱ ነፃ አውጣለሁ የሚል አለ ወይ ነው አገሩ?
እሱ ነው የምልህ እኮ። ህገ መንግስቱን እቀይራለሁ የምትል ከሆነ፣ ethnic ማነው ethnic ፌዴራሊዝሙን እቀይራለሁ፣ የብሔር አደረጃጀትን እቀይራለሁ የምትል ከሆነ ከአንተ የህዝብ ማዕቀፍ ውጪ ለሌላው ተገነኝ እያልክ ነው ማለት ነው። ይሄ ደግሞ mandate የለህም ነው። ይሄ mandate የለውም እስክንድር ነጋ።
እስኪ
ይህን ደግሞ የሚያደርገው በአማራ ደም መሆን የለበትም ነው። የእነ አርበኛ ዘመነ ካሴ፣ እነ ጠበቃ አስረስ ዳምጤ በግልጽ አስቀምጦታል።
እኔ አሁን እነ እንትና እነ ይሄን መቀየር ምናምን በሚለው
እነ ጌታ አስራደ ደግሞ ለዚህ excuse የሰጡት የአማራ ህዝብ፣ አዳምጠኝ። እነ ጌታ አስራደ ደግሞ ይህንን excuse የሰጡት በምንድን ነው? የአማራ ህዝብ ከክልሉ ውጭ የሚኖረው ይበልጣል ክልል ውስጥ የሚኖረው። ስለዚህ ይህንን ማሰባችን ህዝባችንን በማሰብ እንጂ ለሌላው ብሔር በማሰብ አይደለም የሚል በጣም የሚያስቅ፣ እንደውም ከሌላው ብሔር ጋር የሚያጋጨን ንግግር ገና በትግል ላይ እያለን፣ ገና regime ኡን ሳንጥለው የሚቀልዱ ሰዎች ናቸው ብዬ አስባለሁ። እና በጣም በጣም logical ለሆነ ሰው
ግን አሁን እኔ እዚህ ላይ ልዩነቴም ከአንተ ጋር ምን መሰለህ? ይህም በሚመለከት ህገ መንግስት መቀየር ህገ መንግስት፣ ቆይ ቆይ ቆይማ፣ ህገ መንግስት መቀየር በሚለው
ኃይሌ ኃይሌ ይችን ጥያቄ ልመልስልህ ነው። አንድ ደቂቃ ነው የምወስድብህ፣ ግልጽ ስለሆነ ማለት ነው። ምንም እንደዚህ እኮ ግራ የሚያጋባን ነገር አይደለም። የሁለቱ
No, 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 no። አሁን በዚህ ጉዳይ ላይ አቋማቸው የዘመነና የእስክንድር ተመሳሳይ ስለሆነ ነው። ይሄንማ ማለፍ አልፈልግም።
እኮ እሱን እኮ ነው የምነግርህ። እኔም እኮ ልነግርህ እኮ ነው። አደረጃጀቱ አነሳሱ ስታየው በብሔርተኝነት ደረጃ እስክንድር ይዞት የተነሳውትም ማንም የአማራ ህዝብ ወይም ደግሞ የጎጃም ህዝብ ኃይል የሚባለው ክንፍ አሁንም ያለው ይዞት የተነሳው ኃይል ብሔርተኝነት ነው። በብሔርተኝነት የተመሰረተ ከኋላ ምንድን ነው ገፊ ምክንያቱ ብዙ አይነት መንገድ ልንጠራው ስለምንችል አያስፈልግም። ግን የሁለቱም በአማራ ብሔርተኝነት ላይ የቆመ አነሳስ ነው የተነሳው ነው። እዚህ ላይ ለሀቅ የመታገል እና የሀቀኛን ትግል ለመጥለፍ የተመሰረተ አደረጃጀት ነው። በና አርበኛ ዘመነ ካሴ የሚመራው ኃይል ለሀቅ የአማራ ህዝብ ህልውና ችግሩን፣ አደጋውን፣ የተደቀነበትን አደጋ፣ የፖለቲካ የኢኮኖሚ መገለሉን ተረድቶ የተመሰረተ፣ ለህዝብ የተመሰረተ፣ ለህዝብ የሚታገል ድርጅት ነው። ይሄ ነው አንዱ። ይሄ ድርጅት ሲመሰረት ይሄኛውን ድርጅት ለመጥለፍ በነ ሻለቃ ዳዊት፣ በነ ሀብታሙ አያሌው፣ በነ እስክንድር ነጋ የሚመራ ኃይል የመጣው ይሄኛው ኃይል ለመጥለፍ ነው። Either በሚመጣው ትግል ውጤት የፖለቲካ ስልጣን ለማግኘት ወይ ደግሞ በሚሰባሰቡ በተለያየ በዲያስፖራ ኮረጆ የሚሰበሰቡ ገንዘቦች እንዳይቆሙ የማድረግ፣ ከዚህ የዘለለ ለአማራ ህዝብ ህልውና ምናልባት እስክንድር አስቦ ሊነሳ ይችላል። ከተጠለፈ ግን we don't give a fuck። ከጠልፎ ከወሰዱት በዛ በገንዘብ የተመሰረተው ወይም ደግሞ እዚህ ውጭ ላይ ሆኖ ይህም በአማራ ህዝብ ላይ ለመጥለፍ ከብልጽግና ጋር በጎን ከሚሰሩ ሰዎች ጋር አብሮ እየተነጋገረ ከተሸውዶ ራሱ ከተነጠለ ምንም ልናደርገው አንችልም። መጀመሪያ የፖለቲካ ብስለት አልነበረውም። ልክ እንደሚባለው አንዳንድ የግለሰባዊ ወይም ደግሞ ሰብአዊ መብት ጥሰቶችን ሲያይ በፊት ሲያደርግ እንደነበረው እንደ ጋዜጠኛ ከዛ የዘለለ ሚና የለውም ማለት ነው።
አይ ግን እኔ አሁን እኮ ግልጽ አድርጉልኝ። እኔ አሁን የግለሰቡን ደካማ ጎን ብዙ ነገር አውቃለሁ፣ ግን አሁን የምጠራውም ጋዜጠኛ እኮ ብትለው አማራ አማራ ሲል ነው የምሰማው። አማራ ተበደለ፣ አማራ እንደዚህ ሆነ፣ አማራ የደረሰበት፣ ኦሮሞማ እንደዛ አደረገኝ ምናምን፣ ደንበኛ አማራ ብሔርተኛ ሆኖ ነው የማየው እኔ በሚዲያው። ይሄን የሚያደርገው
እኮ ኃይሌ በሀቅ ላይ የተመሰረተ የአማራ ህዝብ
እሱን ነው የምልህ። አሁን እኮ ችግሩ
ሌላ ነገር ነው።
ታጋይ አይደለም እያልኩ እኮ ነው። ልዩነቱ ይሄ ነው። የነዘመነ team ይሄኛውን አምርሮ መታገል የሚፈልግበት በእስክንድር የሚመራው team ለአማራ ህዝብ በሀቅ ለመታገል የተነሳ አደረጃጀት አይደለም እንጂ ስያሜውን የሚጠቀሙ የአማራን ብሔርተኝነት ነው ነው እያልኩ ያለው ኃይሌ። ሰው እንድትይዘው የምፈልገው ይህንን ነው። አንተም ማለት መፈለግ ስል በአቋም ደረጃ
ዋናው ቁም ነገር ኃይለ ኢየሱስም በአማራ ብሔርተኝነት ስለምታምን it's gonna be tough for you ይህን understand ለማድረግ።
እኔ
በግልጽና አርበኛ ዘመነ ካሴ ይሄ የከበደና ያበበ የግለሰቦች ልዩነትም ጠብም አይደለም፣ ይሄ የርዕዮተ ዓለምና የ ideology ነው ብሎ ሲያስቀምጥ አንተ ይሄ ሊታይ አልቻለም። ምክንያቱም አንተም የምታምነው
በነገራችን ላይ በእኔ እምነት ዘመንም እስክንድርም ደንበኛ የአማራ ብሔርተኛ አይደሉም። በእኔ definition፣ በእኔ እምነት ብሔርተኝነት ማለት nation፣ ሀገር፣ ብሔር፣ የአማራ ብሔር የሚባል አለ። ብሔር ስትል ምንድን ነው? መሬት ያለው፣ ድንበር ያለው፣ ኢተነጣጣይ የሆነ ግዛት ያለው፣ የራሱ የስነ ልቦና ምን ምን ያለው ነው። Claim የምታደርገው at the end of the day የራስን ሀገር ነው። በመሰረቱ እንደዚህ አይነት አቋም self determine even የአማራ ህዝብ በኢትዮጵያ መቀጠል አለመቀጠሉን ለምርጫ ላቅርብ ያለ
እንግዲህ አሁን ይሄ ነው ዜገኛው። አሁን ምን መሰለ፣ ዜገኛው ይሄንን መረዳት መቻል አለበት። ሁለት ቦታ ነው ያለው፣ ሁለት ቦታ ነው ልረግጥ የምችለው። ዜገኛው they have to come halfway ማለት ነው።
እኮ አሁን እኔ በዚህ የአማራ ብሔርተኝነት ላይ ሁለቱም ለዘብተኛ ናቸው ብዬ ነው የማምነው። እኔ ዘመነም እስክንድርም በእኔ አቋም ደንበኛ ልክ አሁን በየትኛውም ቦታ ያለ self ይሄ ብሔርተኛ የሆነ አካል ሁሌም claim የሚያደርገው ምንድን ነው? ካርታ ይኖረዋል፣ ሀገር ይኖረዋል። Aspire የሚያደርገው
ይቅርታ አድርግልኝ ኃይለ ኢየሱስ። አሁን ይሄ ነው ዜገኛው understand ማድረግ ያልቻለው። ብሔርተኝነት በተለይ በኢትዮጵያ context የግድ እስከ secessionalist መሄድ አለበት ብሎ ያምናል። ራሱን ከፍታ ማማ ላይ፣ ለዚህ ነው ሁልጊዜ ራሱን ከፍተኛ፣ ቆይ አዳምጠኝ። ራሱን የከፍታ ማማ ላይ ሁሌ የሚሰቅለው ለዚህ ነው። አንድ step ወደ ላይ ከፍ ማለት አይችልም ከራሱ እሳቤ። No፣ ብሔርተኞች ብሔርተኛ ሆነው በአንድ አገር ማዕቀፍ ውስጥ የብሔር ማንነታቸው ተከብሮላቸው፣ የቡድን መብታቸው ተጠብቆላቸው በ true ethnic federalism እንኖራለን እንቀጥላለን ብሎ አያምኑም። ስለዚህ ወደዛ አመለካከት መምጣት አለባቸው ዜገኞች። ያንን compromise ማድረግ መቻል አለባቸው። ቅድም አሁን የገባው እንዳለ የሀዲያ ተወላጅ በደንብ እናዳምጧለን። ታሜ ከ minority perspective ነው እሱን እያቀረበ ያለው ሙሉ ጉዳዩን እንዴት እንደማይሳካ፣ እንዴት ኦሮሞ በቡድን መብቱ ተጠቅሞ ጥቅሙን ማስጠበቅ እንዴት እንደማይችል፣ ምክንያቱም ልዩነት ስላላቸው ይልሃል። ይሄ እንዴት አድርጌ እጠቀማለሁ ነው እሱ እያለ ያለው minority ስለሆነ በኢትዮጵያ ምንድን ነው የዚህ context ውስጥ፣ የ political context ውስጥ አምኖ መቀበል መቻል አለበት። የቁጥር size ኡን ምክንያቱም በነፍስ ወከፍ ነው ውክልናችን የሚሰጠው at the end of the day በቡድንም ብንሆን ማለት ነው። ለ500,000 ህዝብ ወይም ደግሞ ለ100,000 ህዝብ አንድ የፓርላማ ተወካይ ከሆነ numbers ኡ ማለት ነው፣ ወይ ለ400,000። ስለዚህ 1 ሚሊዮን የሀዲያ ተወላጅ ካለ ሶስት ወንበር ያገኛል ማለት ነው፣ ወይ ሁለት ወንበር። 50 ሚሊዮን አማራ ካለ ደግሞ በዛው ልክ 150 ወይ 170 ይኖራል ማለት ነው። At the end of the day ሁሉም ተወክሏል ማለት ነው። ያንን የቡድን መብት ለማስጠበቅ በብሔሩ የተደራጀ ኃይል ለምንድን ነው ለስልጣን ይወዳደራል። በዛ ራሱን mobilize ያደርጋል። የ economic empowerment ኡን ያስጠብቃል። ይሄ ሊቆረቁረን አይገባም። Minority በሆነ ይሄ ሊቆረቁረኝ አይገባም። በኢትዮጵያ ማዕቀፍ ውስጥ መኖር እስከፈለግኩኝ ድረስ ይህንን ነው ወደ ድርድር እኛ የምናመጣው። ይህንን ነው ከመሳሪያ ጀርባ ያለው ድርድር እኛ የምናስበው ይህንን ነው። ይህንንም ይህን regime ይሄ አምባገነን መንግስት ስለሆነ ስለዚህ ይሄ ወደዛ መምጣት አለብን። Secessionalist ም የሆኑትም ኃይሎች፣ ብሔርተኛ የሆኑት ኃይሎች ይሄ የመገንጠል አባዜን የትም አያዘልቅህም። At least በሰላም ጎረቤት እንኳን መሆን እንደማይቻል ማወቅ መቻል አለብን። ምክንያቱም እያንዳንዱ የብሔር ማንነት ያለው አካል በተለይ ጉልበተኛው፣ አሁን ጉልበተኛው የሆነው እየመጣ ያለው የአማራ ብሔርተኛው ነው። ወደድንም ጠላንም ልታጠፈውም አትችልም። በጣም ይሄ በ false narration የተነሳ ሳይሆን በሀቅ እኛ እንኳን ተወልደን ባየንበት ባለፉት 6 ዓመታት record የተደረጉ የዘግናኝ የሆኑ በማንነታችን የደረሰብን ጥቃት አለ። እነ ፕሮፌሰር አስራት ወልደየስም ሰንደው ያስቀመጡልን ብዙ ሰነዶች አሉ። በማንነታችን ከአርባ ጉጉ ጀምሮ ስንጨፈጨፍ የኦሮሞ ብሔርተኛ የዛሬ 100 ዓመት ተጨፍጨፍ ያለው ደርሶብኛል የሚል ትርክት አለው። በዛም 60 ዓመት ብሔርተኝነቱን አቀንቅኖ ዛሬ ለስልጣን በቅቷል። የትግራይ ብሔርተኛውም በተለያየ አጋጣሚ ብሔርተኝነቱን ለማጎልበት የአማራ ብሔር ይሄን አድርጎብኛል፣ ይሄን አድርጎብኛል ብሎ የደረሰበትን ደረጃ፣ ለስልጣን የበቃበትን የ50 ዓመት ጉዞ አይተነዋል። ስለዚህ ይሄ ሆኛለሁና ገነጣላለሁ ከሚለውም ደግሞ ይሄ ዝቅጠት ከፍ ማለት ደግሞ መቻል አለበት ማለት ነው። ስለዚህ somehow that balance መፈጠር አለበት። የእነ ጀዋር መሐመድ approach ን አይተው ከሆነ ምናልባት አንተ በደንብ ትከታተላለህ። ጀዋር መሐመድ በግልጽ secessionalist አይደለም።
ኃይለ ኢየሱስ
He's an Oromo first።
ሀሳብ አለኝ።
ቆይ በየተራ ትሄዳላችሁ፣ በየተራ ትሄዳላችሁ።
ልጨርስ።
አሌክስ፣ እስኪ የእስክንድርና የዘመነን ልዩነት በአማራ ብሔርተኝነት ላይ ብዙም አላሳየኸኝም። Anyhow ግን ጥያቄውን አጀንዳው ላይ ድርድርን በሚመለከት እስክንድር ወደ ድርድር ገብቷል። እሱ ላይ address ብታደርግ፣ ሀሳብ ብትሰጥ። ሁለት
ትክክል።
ለሌላው እንኳ ጊዜ ላይኖር ይችላል። እዚህ ላይ
ይህንን የኤርትራ ያነሷሉ ዘንድ በዛ ዘጋሉ። Yes፣ እስክንድር ነጋ በዚህ በአፋድ አደረጃጀት ውስጥ እነ ጌታ አስረደን ጨምሮ ወደ ድርድር table መጥቷል። እስከዛሬ መንግስት ሲያቀርቡ የነበረውን፣ ላለፉት 8 ወራት ሲያቀርብ የነበረውን የፋኖን ኃይል ወደ ጠረጴዛ የማምጣት ጉዞ፣ የመሳሪያ ማውረድን እና ነገሮችን በሰላም የመፍታት ጉዳይ እስክንድር ነጋ ያንን ተቀብሎ ወደ ድርድር table መጥቷል። በዚህ ውስጥ እስክንድር ነጋ ምን ሊያስፈጽም ይችላል? በዚህ ውስጥ እስክንድር ነጋ ይሳካለታል ወይ ነው ዋናው ጉዳይ። እስክንድር ነጋ ወደ ድርድር ዋነኝነት ያመጣው በአሁን ባለው የፋኖ እንቅስቃሴ ውስጥ ያጣው ቅቡልነት ነው። ያጣው ቅቡልነት ነው። በዚህ ከቀጠለ የእስክንድር ነጋ ቡድንም ሆነ የነጌታ አስራደ ቡድን ጎንደር ላይ ያለው ማለት ነው፣ የዚህ በፋፍዴን ስር ከዛ ቀጥሎ ወደ ፋኖ አደረጃጀት ውስጥ ራሱን አዝልቆ አሁን የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ብሎ ከሌሎቹ ከአማራ ፋኖ አንድነት በጎንደር ራሱን ነጥሎ የተቀመጠበት፣ ሁለቱ ቡድኖች በዚህ በእስክንድር በኩል ያለው እና በዛኛው በኩል ያሉት ወደ ድርድር የመጡት ሁለቱ ቡድኖች ወደ ድርድር ባይመጡ ኖሮ ultimately assimilate ይደረጉ ነበረ። ስለዚህ የድርድር መስኮት ተቀብለው somehow የክልሉን የስልጣን ሽግሽግ ውስጥ ራሳቸውን ለማግኘት ነው አሁን እየጣሩ ያሉት። በመንግስት በኩል ያለው promising ቅድም እንዳልኩት እነዚህን የመዋቅር shift ኦችን አመጣለው ነው። አብይ አህመድ ወደ አህዳዊነት እየሄደ ነው የሚለው ጃዋር መሐመድ ይህንን ነው። የ ethnic federalism ን ቀይራለሁ፣ የክልል አወቃቀርን አፈርሳለሁ፣ ምንድን ነው ደግሞ ምንድን ነው የህገ መንግስት ለውጥ አመጣለሁ። ይሄ የራሱ ለሱ ለመጣበት social base፣ ለኦሮሞ ብሔርተኛ ማለት ነው፣ ለኦሮሞ የትግል እንቅስቃሴ፣ ለኦሮሞ ፖለቲካ ትልቅ ስጋት ነው። ለዚህ ነው ጃዋር መሐመድ ይሄ ሰውዬ ጨፍላቂ ነው፣ አህዳዊ ነው እየሆነ ያለው ያለው። ለዚህ ነው wake up call right away ለትግራይ ዎች የላከው በዚህ በትግራይ ግለሰብ ቴዎድሮስ ጸጋዬ ማለት ነው። Right away message ኡ የተላከው ለእነሱ ነው። እኔ የለሁበትም፣ እናንተ የተሰራችሁት ወንጀል ላይ አትውቀሱኝ፣ ህወሓት ነው ተጠያቂው። ከዛ ውጭ ግን ያለ አካል ብሔርተኝነትን ሊያፈርስብህ እየመጣ ያለ ስብስብ አለ። ይህንን wake up እያለ ነው። ስለዚህ አብይ አህመድ ይህንን በዚህ ያህል ደረጃ compromise ሲያደርግ እነ እስክንድር ነጋ ለዛ fit ያደርጋሉ፣ እየተሸነፉ ስለሆነ ማለት ነው። አብይ አህመድም ይሄ ብሔርተኝነቱ እየገነገነ ሲመጣ የአማራ ብሔርተኝነት በጦርም እየተሸነፈ ነው። ስልጣኑን መልቀቅ አይፈልግም አብይ አህመድ። ስለዚህ ስልጣኑን ላለመልቀቅ ብሎ እስከዛሬ ሲከተለው እነ ዶክተር አምባቸው ሲጠይቁት ለአንድ ክልል ብለን አናፈርስም ላለው የህገ መንግስት ዛሬ እጁን ተጠምዝዞ ስልጣኑን ላለማጣት ብሎ እነ እስክንድርን integrate አድርጎ በአማራ ክልል ውስጥ including even በፌዴራል ስልጣን ውስጥ ለማምጣት እነ ጌታ አስራደን ጨምሮ ድርድርን ጀምሯል ማለት ነው። ይሄ ግን ተፈጻሚ ይሆናል ወይ ነው? አማራ ክልል ላይ ተፈጻሚ አይሆንም። ምክንያቱም አብዛኛው ኃይል ከነ እስክንድር ወይም ከአማራ ፋኖ ህዝባዊ ድርጅት ውጭ ነው ያለው። Almost 80% የሚሆነው ኃይል፣ የፋኖ ኃይል ከነሱ ውጭ ነው ያለው። ስለዚህ ተፈጻሚ አይሆንም ማለት ነው። ስለዚህ ምንድን ነው የሚሆነው? ልክ እንደ ጃልሰኒ የ military አቅም ካላቸው፣ ለምሳሌ still ከእስክንድር ጋር ከአፋድ ጋር እንጸናለን የሚሉት የፋኖ ኃይሎች የብአዴን ወይም ደግሞ የክልሉ የጸጥታ መዋቅር ውስጥ፣ ይሄ ራሱን አድሶ የሚመጣው የክልል አደረጃጀት ውስጥ፣ የ security apparatus ውስጥ ይገባሉ። ክልሉን አስቸግሯል የሚባሉትን ኃይሎች፣ በተለይ በአማራ ፋኖ በጎጃም በኩል ከፍተኛ እንቅስቃሴ ስላለ እሱን ምንድን ነው እጅ የማሰጠት፣ ማህበረሰቡን ከነሱ የመነጠል ስራ ላይ ይሳተፋል። ክልሉን contain ለማድረግ ይንቀሳቀሳል ማለት ነው፣ ከሰለጠኑት የ200 ሚሊሻ ጋር በመተባበር ማለት ነው። አሁን ወሳኝ የሚሆነው ትግራይ ላይ የሚሆነው እንቅስቃሴ ነው። ምክንያቱም ያ የ formation change ያመጣል። የነጌታቸው ረዳ ቡድንን አግዞ የፌዴራል መንግስት ሊገባ ነው። ይህንን ጥሪ እያቀረቡ ነው እነጌታቸው ረዳ። የነ ደብረ ጽዮን ኃይል አሁንም የርዕዮተ ዓለም shift አላመጣም። አሁንም ምንድን ነው ይሄ secessionalist ነው፣ ተገንጣይነት ነው የሚያቀነቅነው። የወልቃይትን case እና የተፈናቃዮችን case እንደ መታገያ አድርጎ ነው የተነሳው። የሻዕቢያ እገዛም በውስጡ እንዳለው ግልጽ ነው። ምክንያቱም ሻዕቢያም ይሄን ይፈልጓል። ምክንያቱም ሻዕቢያ ይሄንን ካላረገ አብይ በ soft power ሊጥለው እንደሆነ ቅድም አሁን አንተ ለመጥቀስ ሞክርሃል፣ ግን somehow ጠለቅ አድርገህ አንዴ ቆይ እስኪ ተረጋጋ።
Topic ኡ ላይ እንትን ብንልና ሰጠን ለእኛም
ስለ ሻዕቢያ ላይ ራሱ ሲወራ አንዳንድ በአማራ ስር የገቡ አመቾች ስላሉ፣ ኤርትራዎች ስላሉ እንትን ይላል፣
አይ level
ግባ ግልጽ ሌላ ማለት ነው።
ይከነክናቸዋል። አንዴ ልጨርስ፣ አንዴ ልጨርስ እና ታውራለህ።
አጠቃልል።
እና ምንድን ነው ኃይለ ኢየሱስ፣ አንተም እዛ ጋር ዳበስ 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 አድርገው ነው ያለፍከው። የአብይ አህመድ መንግስት እውነት የ regime change ላይ በኤርትራ ላይ ይሰራል ወይ? አቋም ይዟል ወይ? ሀገራዊ አቋም ይዟል ወይ? አዎ ይዟል። መያዙንማ ጀነራሎቹ ወጥተው ተናግረዋል። መያዙንማ የአፈቀላጤዎቻቸው በዚህ ጉዳይ ላይ ላለፉት 3 ዓመት አንድ ላይ በነበሩበትም ሰዓት በተለያዩበትም ሰዓት ሲሰሩ የነበሩት፣ ሲናገሩ የነበሩት ድምጻቸው ለነብርሃኑ ጁላ ትክክለኛ ድምፅ ነው ብሎ የመሰከረለት ስዩም ተሾመ በግልጽ ሲተነትን ነበረ። እነ ጌትነት አለማው እዛ ነው ቀይ ባህር ላይ ነው ጫማችን የምንሰቅለው እያሉ ነው እንዳለ ጀኔራሎቹም አፈቀላጤዎቻቸው። ይሄን አንተም ታውቃለህ። ግን አንተ you don't wanna send that signal to የኤርትራ ተወላጆች ወይም ለኤርትራ መንግስት ያን መላክ አትፈልግም። ይህን ግን በግልጽ የኤርትራ መንግስት ስለሚያውቅ በ soft power ይሄ ብርጌድ ንሓመዱን mobilize እያደረገ ነው። By the way ብርጌድ ንሓመዱ ቀላል team አይደለም። አይተነዋል። በጣም አስቸጋሪ team እንደሆነ እኛ በውጭ ሀገር ነው የምንኖረው ለብዙ ዓመት ብዙ ተቃውሞ ሰልፍ አይተናል። እኛም አድርገናል። ኢህአዴግን ለመጣል የኦሮሞ ህዝብም አድርጓል። አሁንም የሚያደርጋለ የትግራይም ህዝብ አድርጓል። መራር የሆነ ሰላማዊ ሰልፍ ሲያደርጉ አይተናል። የትግራይ ህዝብ አንዳቸውም የፖሊስ መኪናን ህዝብን ሲያሳቅቁ አላየንም። ህፃን ልጆችን ምንድን ነው ሲደበድቡ አላየንም። ይሄኛው ኃይል አንደኛ የውጭው የ western ኃይል የሚደግፈው ነው። በተለያዩ ከተሞች ወንጀል ሲሰራ ያየነው ኃይል ነው። ወደኋላ የማይል ኃይል ነው። ይሄ ኃይል ነው ዛሬ host እየተደረገ ያለው አዲስ አበባ ላይ። ሌላኛውና በጣም አስቸጋሪ የሚሆነው ለኤርትራ መንግስት አንዴ ልጨርስ ልጨርስ ልጨርስ።
ኧረ ሌላ በእናትህ በቃ ያንተ ትንታኔ ይበቃል።
አጠቃልል።
የአፋር ተቃዋሚ ኃይል ላለፉት 4 ዓመታት ራሱን በጣም እያጠናከረ አሁንም በኢትዮጵያ መንግስት እየተደገፈ ይሄ የአፋር ዳንኬላ የሚባል ስብስብ አለ በዚህ በአሰብ በኩል፣ እሱንም ኃይል አብይ እያጠናከረ ነው። አዲስ አበባ ላይ የነበሩ የኤርትራ ተወላጆች ወረቀት የላችሁም በሚል ሰበብ ሰብስቦ እዛው አፋር ላይ ካምፕ እየሰራ ለመጀመሪያ ጊዜ ነው ይሄ። የኢህአዴግ መንግስት ያናችሁ ቀለም አላማረኝም ብሎ ያባረራቸው። አሁን ያለው ደግሞ የኦፒዲኦ መንግስት ግን ከዚህ በተለየ መልኩ ሰላማዊ በሚመስል ግን አስከፊ በሆነ በጣም አስቸጋሪ ለኤርትራ መንግስት አስቸጋሪ በሆነ መልኩ እያደራጀ ነው። ስለዚህ ጦርነቱን ባይነሳ የኤርትራ መንግስት regime change እንደሚመጣበት ያውቃል። ስለዚህ የትግራይን force ተጠቅሞ፣ የነ ደብረጽዮንን force ተጠቅሞ ትናንትና ምናልባት የአየር መቃወሚያ፣ የአየር ድብደባ ማድረጊያ፣ የድሮን attack ማድረግ አይችሉም ነበረ የደብረጽዮን ኃይሎች። አሁን ከሻዕቢያ ጋር ሆኖ ግን ያንን attack ማድረግ እንችላለን። የአማራ ኃይል already ፌዴራል መንግስት ላይ attack እያደረገ ነው። የአማራ ኃይል at least በዚህ ጉዳይ ላይ እጁን መያዝ ይችላል እኛ ላይ በሚያደርገው እንቅስቃሴ ብሎ calculation ይሰራሉ። ነገር ግን አንዳንድ ሰዎች የአማራን ኃይል በተለይ እነ አርበኛ ዘመነ ካሴን ከትግራይ ጋር የመስራት፣ ከህወሓት ጋር የመስራት፣ አንዴ ቆይ፣ ከትግራይ ጋር ከህወሓት ጋር የመስራት tendency ያለው አንተም ትገልጸዋለህ። ይሄ wrong ነው። ከአማራ ፋኖ ሆኖ ከህወሓት ጋር የሚሰራ አካል ካለ ልክ እነ እስክንድር ነጋን ውድቅ እንዳደረግ ነው እንደ አማራ ብሔርተኛ ውድቅ እናደርገዋለን። ምክንያቱም መሰረታዊ የሆነ ልዩነት ስላለን የወሰንና ድንበር issue ኣችን that interest በተለይ የነ ደብረ ጽዮንን ቡድን empower የሚያደርግ እንቅስቃሴ በዋነኝነት ነገ ለእኛ ጠላት የሚያፈራ እንቅስቃሴ ስለሆነ በታምር ልንሰራ አንችልም። ይህንን ደግሞ መሪዎቻችን በግልጽ አስቀምጠውታል። የሚወቀሱት እና አስረስ ማረ ዳምጤ ይህንን በግልጽ አስቀምጠዋል። ሌላ ኃይል ካለ we will see፣ ግን there is no group። የነ ጌታቸው ረዳን ቡድን በአብይ በኩል ነው ይህንን ነገር ለማስፈጸም እየሞከረ ያለው። ስለዚህ የለም ማለት ነው። At least ግን at least መሳሪያ እንማዘዝም።
አይሰራም ነው። ላይ ተመልሰህ ትመጣለህ።
ሁለት አይነት alliance አለ by the way።
በቃ እስቲ እንትን እንበል፣ ልንወጣ እንችላለን።
አንዴ ሁለት አይነት አለ።
ጊዜ
አንደኛው አንድ ላይ ሆነ ጠላትን ማጥቃት ነው። ሁለተኛው ደግሞ ባለመዋጋት፣ አንተና እሱ መሳሪያ ባለመማዘዝ ጠላት ላይ የምታደርገው የተናጠል ጥቃት ነው። ስለዚህ ህወሓትና ሻዕቢያ አንድ ላይ ብልጽግና ላይ ተኮሰም አልተኮሰም እኛ ተኩስ ጀምረናል regime ኡን ለመጣል።
እዚህ ላይ አስተያየት እሰጣለሁ እኔ።
ጥያቄው ዘመነና
ስለተኮሱ አናቆምም ማለት ነው።
አሌክስ ትመጣለህ።
የዘመነና የእስክንድር
No, no, no። አመሰግናለሁ።
ቆይ